የአዲስ ወግ መርሃ ግብራችን በየወሩ አንድ ጉዳይ፣ በየሩብ ዓመቱ ደግሞ አብይ ጉዳይ ተብሎ የሚዘጋጀው ውይይት መርሃ ግብር ነው። ወቅታዊና አበይት የሆኑ ጉዳዮችን ያነሳል። ይህንን የምናደርገው ሀሳቦች ወደ ተምሳሌታዊ ጠረጴዛና አዳራሽ ገብተው ተሞራርደው የተሻለው ሀሳብ ሀገርን እንደ መገንቢያ ጡብ እንዲሆን ታስቦ ነው። በዚያውም ሀገራዊ የውይይት ባህላችን እንዲዳብር ለማበረታታት ታስቦ ይዘጋጃል። ለፖሊሲ ግብአት የሚሆኑ፣ ለፖሊሲ ማሻሻያ የሚዘጋጁ ግብአቶችንም ያነሳል፣ ይዳስሳል ማለት ነው። እንደሚታወቀው ዓለማችን ኮቪድ-19 ከዛም በኋላ ልዩ ልዩ ተፈጥሯዊና ሰው ሰራሽ ተግዳሮቶችን እያስተናገደች ትገኛለች። የተግዳሮቶቹም ጫና ደግሞ በደንብ የሚሰማ፣ ጎልቶ የሚታይ ነው። ሀገራችን ኢትዮጵያ ደግሞ የዚሁ አንድ አካል እንደመሆኗ ውጫዊም ውስጣዊም ተግዳሮቶችና ማነቆችን ተጋፍጣለች። ከዚህ ሁኔታ ውስጥ በአሸናፊነት ለመውጣት ደግሞም ለሁሉም ልጆቿ የምትመችና የምንፈልጋትን ኢትዮጵያ ለመስራት አንደኛው መንገድ አምራችነት ነው። ለዛ ነው የዛሬ ርዕሳችንን ሀገራዊ አምራችነት ላይ ትኩረት ያደረግንበት። እንግዲህ እዚህ የተሰባሰባችሁት በየዘርፉ ይመለከታችኋል የምትባሉ ባለሙያዎች ናችሁ። እኔ የዛሬዋን አወያይ አስተዋውቃለሁ። አወያያችን ደግሞ ሀሳብ አቅራቢዎቹን አስተዋውቀው ውይይቱን ያስጀምሩልናል። መልካም ቆይታ።
የዛሬ ርዕሰ ጉዳያችን የሚሆነው ሀገራዊ አምራችነት የሚለው ትልቅ ሀሳብ ላይ ነውና እሱን በተመለከተ እንግዲህ ከእናንተም በተለይ ደግሞ ከምትሰሩበት የስራ ዘርፍም መነሻ በማድረግ ከእናንተም በጣም ጠቃሚ የሆኑ ሀሳቦች እንደሚነሱ ከወዲሁ እጠብቃለሁኝ። እንግዲህ ምርታማነትን ስናስብ አብሮ ወደ አእምሯችን ሁልጊዜ የሚመጡ፣ ቃሉን ስንሰማ የሚመጡ ቃላት አሉ። ውጤታማነት፣ ፍጥነት፣ ተጨባጭነት፣ ችግር ፈቺነት፣ ቀጣይነት፣ ፈጠራ እንዲሁም ደግሞ ሌሎችም ተያያዥ የሆኑ ቃላት ወደ አእምሯችን ይመጣሉ። እንግዲህ ብዙ ጊዜ ተለዋዋጭ ሆነው ስንጠቀምባቸው ይታያሉ። ነገር ግን መለያየት ያለባቸው ሁለት ሀሳቦችም አሉ፣ ምርትና ምርታማነት የሚለው ማለት ነው። ምርታማነት ላይ ትኩረት አድርገን እንነጋገራለን። አሁን ያለንን በእጃችን ላይ ያለውን የተፈጥሮ ሀብታችንን፣ የሰው ሀብታችንን፣ የቴክኖሎጂ አቅማችንን እንደዚሁም ደግሞ ሌሎች እጃችን ላይ ያሉትን የተለያዩ ግብአቶቻችንን ተጠቅመን ምርትን የምናሳድግበትን መጠን ምን ያህል ነው ለሚለው እንግዲህ ምላሽ የሚሰጥ ነው ማለት ነው ምርታማነት አጠቃላይ ሀሳቡ። እንደተነሳው እንግዲህ በዓለም አቀፍ ሁኔታ ያሉ ተለዋዋጭ ነገሮች ከዚህ ጋር ግንኙነት አላቸው። በተለይ ባለፉት አስርት ዓመታት ይሄ እውነታ፣ የምርታማነት እውነታ በመላው ዓለም ያለው ሁኔታ እየቀነሰ መምጣቱን ቁጥሮች ያሳያሉ። በተለይ ደግሞ በዓለም አቀፍ ደረጃ ትልቅ ተግዳሮት የነበረው የኮቪድ-19 ወረርሽኝም በጣም ትልቅ ተጽዕኖ ማሳደሩ ይታወቃል። በእርግጥ በራሱ መንገድ የራሱን አዲስ አይነት የምርታማነት መንገድን እንድንፈልግ አስገዳጅ ቢሆንም የተለመደው አይነት አሰራር ግን መቀጠል እንደማይችል በተጨባጭ ያየንበት እንደሆነም እዚሁ ጋር ማንሳት ያስፈልጋል። በሌላ በኩል ደግሞ በመላው ዓለም በአንዳንድ ሀገራት ላይ የሚታየው የጦርነት ሁኔታ በተለይ ዳፋው በብዙ ሀገራት ላይ እየታየ መሆኑን ማንሳት ይገባል። ከዩክሬንና ራሽያ ጦርነት ጋር በተገናኘ ያለው ማለት ነው። ይሄ እንግዲህ ከምርታማነት መቀነስ ጋር በተገናኘ በአጠቃላይ ደግሞ በአዳጊ ሀገራት ላይ ያለውንም ጫና በከፍተኛ ሁኔታ መመልከት የተቻለበት እንደሆነ ማንሳት ያስፈልጋል። እንግዲህ በጣም ተለዋዋጭ በሆነ ዓለም ውስጥ ጸንቶ መቆም የሚችል ምጣኔ ሀብትን መገንባት እንዲቻል አምራችነት አቅምን ማጠናከር አማራጭ የሌለው ጉዳይ እንደሆነ እዚህ ጋር አጽንኦት መስጠት ያስፈልጋል ብዬ አምናለሁ። እንግዲህ አሁን ይህንን ለምን እንደ ርዕሰ ጉዳይ ማንሳት አስፈለገን የሚለውን በውይይታችን እናነሳለን። ለሱ ምላሽ የምንሰጥበት መርሃ ግብር ይኖረናል። ከዛ ባሻገር ደግሞ ከባህላችንም አንጻር እንዴት አድርገን እናስተሳስረዋለን፣ በተጨባጭስ እንዴት እንተገብረዋለን የሚሉትንም ጉዳዮች አንስተን እንነጋገራለን። እንግዲህ አምራችነት በተፈጥሮም ሆነ በሰው ሰራሽ ሁኔታ የተሰጠንን ምቹ ሁኔታ ከፍ ባለ ውጤት መጠቀምን ያካትታል ካልን ዘንዳ አንዱ ምሳሌ የሚሆነው በዙሪያችን አሁን የተገናኘንበትን ቦታ ዞር ብሎ መመልከቱ በራሱ ትርጉም ይሰጣል ብዬ አስባለሁኝ። ያለንን የተፈጥሮ አቅም፣ ያሉንን ግብአቶች ተጠቅመን አካባቢያችን እንዴት መቀየር እንችላለን ለሚለው አሁን ያለንበት ቦታ ይሄ አካባቢ በራሱ ምላሽ ይሰጣልና እሱም ከግምት ውስጥ ይገባል ብዬ አስባለሁኝ። በተለይ ምርታማነትን ማሳደግ ስንል ከአካባቢ ጋር የተስማማ ሁኔታን መፍጠር የሚለው ለቀጣይነቱ ትልቅ መሰረት መጣል ማለት መሆኑንም እዚሁ ጋር ማንሳት ይገባልና የአንድ ጊዜ ስራ ወይንም የዘመቻ ስራ ሳይሆን በባህል እንደ ባህል ተይዞ መሰራት ያለበት ነው ካልን ከአካባቢ ጋር መተሳሰሩ ትልቅ ቁም ነገር ነው ማለት ነው። ይህንን ካልኩኝ ዘንዳ ዛሬ በተለያዩ ሀሳቦች ላይ ንግግር እንዲያደርጉልን ሀሳባቸውን እንዲያጋሩን ሁለት እንግዶች አሉን ከተወያዮቻችን ባሻገር፣ እነሱን ላስተዋውቃችሁ። አንደኛው አጠገቤ የሚገኙት ፕሮፌሰር ዳንኤል ቅጣው ናቸው። እሳቸው በ industrial engineering የጥራት ምርታማነትና የቴክኖሎጂ ሽግግር ላይ ነው ትኩረት አድርገው ለረጅም ዓመታት የሰሩት። ከ40 ዓመት በላይ ደግሞ በዚሁ ዘርፍ ላይ በከፍተኛ የትምህርት ተቋማት የማስተማር ልምዱም ያላቸው ትልቅ ባለሙያ ናቸው። ቀጥተኛ ግንኙነት ካለው ከዚህ ርዕሰ ጉዳይ ጋር ሰፋ ያለ ከህይወት ልምዳቸውም ጭምር ያጋሩናል ማለት ነው። ከእርሳቸው ቀጥሎ ደግሞ ዶክተር ታምራት ኃይሌ ያሉ በኢትዮጵያ ኢኮኖሚ ታሪክ ላይ ትኩረትን አድርገው የሚሰሩ ተመራማሪ እንደዚሁም ደግሞ ባለሙያም ጭምር ናቸው። በተለያዩ ፕሮጀክቶችም ላይ ተጨባጭ የሆነ ልምዳቸውንም አብረው ያጋሩናል። ስለዚህ በቀጥታ ወደ ውይይታችንና ለመነሻነት ከሚቀርቡት ሀሳቦች ነው የምጀምረው። የዛሬው እንግዲህ መርሃ ግብራችን እንዲጀምሩልን እና ጠቅለል ያለ መነሻ ሀሳብን እንዲሰጡን የምጋብዛቸው ከዶክተር ታምራትን ነው። ለዶክተር ታምራት እንደ መነሻ ላቀርብላቸው የወደድኩት ሀሳብ ቀደም ሲል እኔም በንግግሬ ላይ ለማንሳት ሞክሬ ነበር። ለምን አሁን ስለ ምርታማነት መነጋገር አስፈለገን? ይሄ ገፊ ምክንያቶች ምንድን ናቸው? በዓለም አቀፍ ደረጃ ያሉትም በሀገራችንም ውስጥ ያሉት ገፊ ሁኔታዎች ምንድን ናቸው? ለምን ይህንን ጉዳይ እንደ ትልቅ አንገብጋቢ ጉዳይ ማንሳት አስፈለገን በሚለው ጥያቄ ላይ የእርሳቸውን ሀሳብ እንድንሰማ በአክብሮት ጠይቃለሁ።
አመሰግናለሁ ክብርት አወያይ። እንግዲህ በመግቢያው ላይ ሰፋ ባለመልኩ አወያያችን ጠቅሰዋል። ግን ከዓለምና ከኢትዮጵያ ታሪክ አንጻር እነኚህ አሁን ያለንበት ሁኔታ ምርታማነትንና ተወዳዳሪነትን እንዲሁም በልዩ ልዩ አገራዊም የሆነ ዓለም አቀፋዊ ቀውሶች መሀል ጸንቶ ሊቆም የሚችል ኢኮኖሚ መገንባት ለምን አስፈለገ የሚለውን rationale በወፍ በረር ነው ለማንሳት የምሞክረው። ዝርዝር ታሪኩ በጣም ሰፊ ስለሆነ ማለት ነው። እንግዲህ እንደሚታወቀው የዓለም ሕዝቦች በሁለንተናዊ ሕይወታቸው የተሳሰሩ ናቸው። የትስስሩም ሁኔታ ከዘመን ዘመን እየጨመረ ነው የመጣው። ትስስሩ እየጨመረም ሲመጣ ውድድሩም እንደዚሁ እየጠነከረ ነው የመጣው። በክፍለ ዘመናትም በየአስርት ዓመታትም በየዓመታትም ብንመለከት ማለት ነው። እንግዲህ በዓለም ታሪክ ውስጥ የሚሆን በኢትዮጵያ ታሪክ ውስጥ በዚህ መስተጋብሩ እየተጠናከረ ውድድሩም እየጦፈ በመጣበት ዘመን በአንድ የዓለም ክፍል የሚያጋጥም አንድ ሁነት በበጎም ይሁን በመጥፎ በሌላ የዓለም ክፍል ያለን አገር ይሁን ማህበረሰብ፣ ግለሰብ ተጽዕኖ እንደሚያሳድር ታሪክ ያሳየናል። እና እነኚህ ቀውሶችና ተጽዕኖዎች በትስስሩ ምክንያት እጅግ ፈታኝ እየሆኑ እንደመጡ ሁላችንም የምናየው ነው። እንግዲህ ይህንን የትስስር መጠንና የውድድሩን እየተጠናከረ መሄድ በሁሉም ዘመናት ለማየት ከጊዜ አንጻር ስለማይበቃ የ20ኛው ክፍለ ዘመንን የዓለም ታሪክ ብቻ ወስደን ምንድን ነበሩ ያጋጠሙት ከትስስሩ ምክንያት ያጋጠሙ እና ምርታማነትንና ተወዳዳሪነትን የግድ ያሉ ሁነቶች የሚለው ላይ አተኩሬ ምሳሌዎችን አነሳለሁ። አንደኛው በ1929 እንደ አውሮፓውያን አቆጣጠር ጀምሮ ለ10 ዓመታት የቆየው በጣም በታሪክ የሚታወቀው the Great Depression ተብሎ የሚታወቀው ነው። ይሄ በአንድ ቦታ ተከስቶ ሌላ ቦታ ላይ effect ያመጣ ነው። በኋላ እመጣበታለሁ። ሁለተኛው ያው በዓለም የሰው ልጆች ታሪክ ውስጥ ከፍተኛ የሆነ ሰብአዊና ቁሳዊ የ material ውድመት ያስከተለው ሁለተኛ የዓለም ጦርነት ነው። እንደምታውቁት በአውሮፓውያን አቆጣጠር ከ1939 እስከ 1945 የቀጠለ ነው። ሶስተኛው በ1973 እንደ አውሮፓውያን አቆጣጠር በእኛ 1965 በመካከለኛው ምስራቅ የተፈጠረው በእስራኤልና በአረብ ሀገራት መካከል የተፈጠረው ጦርነት ነው። እነኚህ ልክ ቅርብ ጊዜ ልክ በዩክሬንና በራሻ መካከል የተፈጠረው ጦርነት በዓለም አቀፍ የኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ እንዳመጣ እነኚህም ያመጡ ናቸው። ወደ Great Depression ስንሄድ እንግዲህ በአውሮፓና በተለይ በአሜሪካና በአውሮፓ ከፋይናንስና ከመዋለ ንዋይ ፍሰት መቀዛቀዝ ጋር ያጋጠመ ችግር ነው። በ1929 በአሜሪካ ነው የጀመረው፣ ግን በአንድ ጊዜ ወደ 28 የዓለም ሀገራትን affect ያደረገ ነው እና ትስስሩ በጣም ከፍተኛ ስለነበረ እነኚህ 28 ሀገራት በቀጥታም ይሁን በተዘዋዋሪ affected ሆነዋል። ግን እንደዚህ አይነት የኢኮኖሚ ቀውስ በሚያጋጥም ጊዜ ግን ለምሳሌ አሜሪካ፣ United States of America ይህንን ችግር ለመቅረፍ እንደ መንግስትም እንደ ዜጋም ርብርብ አድርገው ችግሩን ለመቅረፍ ሞክረዋል። ይሄ በጣም የታወቀው the New Deal ተብሎ የሚታወቀው እና በወቅቱ የአሜሪካ ፕሬዚዳንት በነበሩት በፍራንክሊን ዲ ሩዝቬልት የተመራ ትልቅ የኢኮኖሚ ሪፎርም ነው። ያ የኢኮኖሚ ሪፎርም ተከትሎ አሜሪካውያን ዜጎች ርብርብ አድርገው በጥሩ የእድገት ደረጃ ላይ የነበረን አገራቸውን ተወዳዳሪም ጠንካራም አድርገው እንደምታውቁት 20ኛው ክፍለ ዘመን super power ሆነው እንዲቀጥሉ ትልቅ ሚና ተጫውቷል። የወሰዷቸውም የኢኮኖሚ እርምጃዎች አሉ። እነሱ ምናልባት ከጊዜ አንጻር ወደ ኋላ ላይ ልናያቸው እንችላለን። ይሄ እንግዲህ በጣም የታወቀው ከምርታማነት፣ ከተወዳዳሪነት፣ ከጠንካራ ኢኮኖሚ ከመገንባት ጋር ያለ ዓለም አቀፋዊ ልምድ ነው። ሌላው እንግዲህ የሁለተኛ ዓለም ጦርነት ከ1939 እስከ 1945 ዓመተ ምህረት ሲያጋጥም ውጤቱ ይታወቃል። ከፍተኛ የሆነ ሰብአዊ የሆነ ቀውስ ነበር። እንደ አጠቃላይ አሁን ከታሪክ ሰነዶች የምንረዳው ከ55 እስከ 60 ሚሊዮን ሕዝብ አልቋል በዛ ጦርነት። ግን ምንድነው የኢኮኖሚ ውድመቱ አንዳንድ ሀገራትን ሙሉ ለሙሉ ያወደመ ሲሆን እንደ ጀርመን፣ ጃፓን፣ ጣሊያን እና መሰል ሀገራትን ያወደመ ሲሆን በገንዘብ ሲሰላ በትሪሊየን ዶላሮች ዋጋ አውድሟል። እናም ይሄ ውድመትን ተከትሎ እንደ ጀርመን እና እንደ ጃፓን ያሉ ሀገራት ይሄ የኢኮኖሚ ችግር ከኢኮኖሚ ችግር አልፈው ወጥተው በዛሬ ጊዜ በአውሮፓ እንደምታውቁት ሁላችሁም ጠንካራው ኢኮኖሚ የጀርመን ኢኮኖሚ ነው። እና ይሄ ከ1945 በእኛ ዘመን አቆጣጠር 1938 ዓመተ ምህረት ጀምሮ የሰሩት ስራ ውጤት ነው የአውሮፓ ጠንካራ ኢኮኖሚ የዓለምም ጠንካራ ኢኮኖሚ ሊሆን የቻለው። ከዛ ልንወስዳቸው የምንችላቸው ልምዶች እንዳሉ መገንዘብ ይቻላል። እናም ይሄ effect ጃፓን ላይም እናገኘዋለን፣ በሌሎች አገሮችም ላይ የምናየው ነገር ነው። እንግዲህ ዓለም አቀፍ ድርጅቶች እንዲሁም የመንግስታት የወሰዷቸው እርምጃዎች እንዳሉ ሆነው ዜጎች፣ የዛ አገር ዜጎች አገራቸውን ከቀውስና ከውድቀት ለማንሳት በከፍተኛ ብሔራዊ ስሜት ተንቀሳቅሰው ምርታማነት ላይና ተወዳዳሪነት ላይ፣ ጥራት ላይ አተኩረው ብዙ ስራ እንደሰሩ ታሪክ ያስተምረናል። ይሄ ምንድነው? ዓለም አቀፍ ሁኔታው እንዴት የተሳሰረ እንደሆነና ውጤቱ እኛ ቁጭ ብለን ጠበቅንም አልጠበቅንም እንደሚመጣ ማሳያ ነው። እንግዲህ ወደ ኢትዮጵያ ስንመጣ ኢትዮጵያ በ100 ዓመታት ጊዜ ውስጥ ከዓለም አቀፍ ኢኮኖሚ ጋር ያላት ትስስር እና እንደው አፍ ሞልቶ መናገርም ይቻላል ጥገኝነት ከዘመን ዘመን እየጨመረ ነው የመጣው። ይሄም በተለይ በተለይ በወጪና ገቢ ንግድ ሁኔታ ላይ የምንመለከተው ነው። እንግዲህ ኢትዮጵያ ከውጭው ዓለም ጋር ለዘመናት በንግድም እና በሌሎችም መስኮች ስትገናኝ ቆይታለች። ግን እጅግ ዘመናዊ በሚባል መንገድ መገናኘት የጀመረችው የኢትዮ ጅቡቲ አሁን የምድር ባቡር ከተመሰረተበትና ዘመናዊ የሆኑ ፋይናንሶች በዚህ ሀገር ላይ መስፋፋት ሲጀምሩ ሌሎችም የየብስና የአየር ትራንስፖርት እየተስፋፋ በሄደበት ጊዜ ነው እና ተጽዕኖም ትስስሩም ቀጥተኛ እየሆነ ነው የመጣው በተለይ በወጪና ገቢ ንግድ ላይ። እንግዲህ የትስስሩን ጥብቅነት ለማንሳት ያህል ለምሳሌ በ1934 35 ዓመተ ምህረት ኢትዮጵያ ወደ ውጭ ትልክ የነበረው አጠቃላይ ምርት ማነው ሸቀጥ 66 ሚሊዮን ብር ነበር በወቅቱ። ወደ ሀገር ውስጥ ይገባ የነበረው 72 ሚሊዮን ብር ነበር አጠቃላይ ማለት ነው 1934 35። So ተቀራራቢ ነበር በወጪና በገቢ መካከል ያለው። ይሄ እንግዲህ በ1934 35 ዓመተ ምህረት ነው። በ1940ዎቹ ኢትዮጵያ ወደ ውጭ 71 ሚሊዮን ትልካለች። ወደ ውስጥ የሚገባው ወደ ሀገር ውስጥ 143 ሚሊዮን ብር ነው የሆነው። እንግዲህ እየሰፋ ነው የሄደው። በ1960ዎቹ 180 ወደ ውጭ ይላካል፣ 290 ሚሊዮን ወደ ሀገር ውስጥ ይገባል። በ1970 ዓመተ ምህረት እንደ አውሮፓ አቆጣጠር 388 ሚሊዮን ገደማ ወደ ውጭ ሲላክ ማን ነው ወደ ሀገር ውስጥ መግባት ቻለ። አጠቃላይ ወደ ሀገር ውስጥ የምናስገባው ነገር በ percent ስንመለከተው እየጨመረ ነው የሄደው። ክፍተቱም እንደዚሁ ነው። እናም ልክ አብዮቱ በፈነዳበት ወይም በአብዮቱ ዘመን ወደ ውጭ የሚላከው ወደ 683 ሚሊዮን ብር ሲሆን ወደ ሀገር ውስጥ የሚገባው ወደ 897 ሚሊዮን ብር ደረጃ ደረሰ። በደርግ ዘመን መጨረሻ ደግሞ በ1980 ዓመተ ምህረት 1.3 ቢሊየን ብር ወደ ውጭ ሲላክ ወደ ሀገር ውስጥ የሚገባው 2.3 ቢሊየን ሆነ ማለት ነው። Almost double ሆነ። አሁን ከ1934 ጀምሮ ያለውን ሁኔታ ብንመለከት ትስስሩም እየጠነከረ ጉድለቱም እንደዚሁ እየሰፋ ነው የሄደው። ከ3 ዓመታት በፊት ባለው ስታስቲክስ ወደ ውጭ የሚላከው 3 ቢሊዮን ዶላር ነው፣ የሚገባው 18 ቢሊዮን ዶላር ነው። 6 እጥፍ ማለት ነው። ስለዚህ ትስስሩም ክፍተቱም እየበዛ ነው የሄደው። ይሄ ጉዳይ እንግዲህ ምንን ያመለክታል? አንድ፣ ኢትዮጵያ መተሳሰሯን፣ ሁለት፣ ማንኛውም በውጭ ዓለም ላይ ያሉ ነገሮች፣ የሚፈጠሩ ነገሮች እኛ ሀገር ላይ ከፍተኛ የሆነ impact እያመጡ ነው የሄዱት። የቅርቡን ማንሳት ይቻላል ከዚህ ከአጎዋ ጋር በተገናኘ። እና እነኚህ ነገሮች እንደ አጠቃላይ ስንመለከታቸው መንግስታት፣ ተቋማት እና ልዩ ልዩ ሴክተሮች ሊያደርጓቸው እነኝን ተጋላጭነት ልንለው እንችላለን ወይም ደግሞ ቀውሶች ልንለው እንችላለን፣ ለመቅረፍ የሚወስዷቸው እርምጃዎች እንዳሉ ሆነው እንደ አጠቃላይ እንደ ዜጋ እንደ ማህበረሰብ ደግሞ ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው። ቅድም አወያያችን የዩክሬንና የሩሲያን ጦርነት impact እኛ ሀገር ምን እንዳመጣ አንስተው ነበርና ይሄ ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው። ጊዜው ደግሞ አሁን ነው። አመሰግናለሁ።
በገለጻው ላይ በአጠቃላይ ከተነሳው ሀሳብ ስንመለከት የዓለም ነባራዊ ሁኔታ ምን ያህል እየተቀየረ መምጣቱን ተመልክተናል። ከታሪክ አንጻር በተለይ ደግሞ ባለፉት 4 አስርት ዓመታት በዓለም በኢኮኖሚም፣ በፖለቲካውም፣ በማህበራዊ ትስስሩም በተለይ ደግሞ በቴክኖሎጂ ምን ያህል ፈጣን ለውጥ ውስጥ እንዳለች መመልከት ችለናል። ይሄ ደግሞ አንዱ ሀገር በሌላው ሀገር ላይ ያለውን ጥገኝነትና ያለውን dependency መጠን ከፍ እያደረገው መምጣቱን ተመልክተናል። ይሄ በተለይ ታዳጊ ሀገራት ላይ፣ በማደግ ላይ ያሉ ሀገራት ላይ እጅግ ከፍተኛ የሆነ መጠን እንዳለው መመልከት ይቻላል። በመላው ሀገራት ላይ፣ በተለያዩ ሀገራት ላይ የሚከሰቱ ሁነቶች እንደ ሀገር ነጻ መሆን ካልቻልን እና እኛ ላይ የሚደርሰውን ተጽዕኖ ማስቆም ካልቻልን ቢያንስ መቀነስ የምንችልበትን አቅም መፍጠር ያስፈልገናል ማለት ነው። ይህንን ለመፍጠር ደግሞ ከምርታማነት ከስራ ባህላችን አንጻር የመጣንበትና አሁን ያለንበትን መንገድ መቀየር አለብን እያልን ነው። ስለዚህ ምንድን ነው የምንቀይረው? ከየትስ ተነስተን ነው ወዴት እንድንሄድ የሚፈለገው የሚለውን ሀሳብ ማብራሪያ እንዲሰጡልኝ ነው እንግዲህ ፕሮፌሰር ዳንኤልን የምጋብዘው። ከየት ተነስተን ወዴት እንሄድ ፕሮፌሰር?
አመሰግናለሁ። ዶክተር ታምራትም እንዳስቀመጠው ባለፉት ዓመታት ዓለም እየተቀየረች ሄዳለች። በፖለቲካ ተቀይሯል። የበርሊን ግንብ ከፈረሰ በኋላ ዓለም እንደ ድሮ አይደለም።
ኢኮኖሚያችንም በየጊዜው እየተቀየረ ነው። ይህ የኢኮኖሚ መቀየር ሌላውን ትተን የዩሮ ገንዘብ ገበያ ውስጥ መግባት ዓለምን በዩሮ መገበያየት አስጀምሯል። አውሮፓውያን አንድ ሆነዋል። በቴክኖሎጂ የኢንተርኔት እድገት information በሁላችንም እጅ ውስጥ እንዲገባ አድርጓል። ይህ ሁሉ አዲስ ክስተት እድገት አሁን ያለውን የገጠመንን ችግር በድሮ በኖርንበት የልቦና ውቅር ልንቀርፈው አንችልም። የድሮ ሀሳብ ሌላ ነው፣ የአሁኑ ሌላ ነው። ምክንያቱም አንደኛ መቼም ከደንበኛ ጋር የተሳሰረ ነው። ደንበኛው የኢኮኖሚ የበላይ ነው። ደንበኛው የሚፈልገውን ያውቃል። ደንበኛው እንደ ድሮ አይደለም። ሁለተኛ ውድድሩ የ global competitiveness ኡ competition ኑ unprecedented ነው፣ ሆኖ የማያውቅ አይነት ዓለም አቀፋዊ ውድድር ነው ያለው። ይህን ዓለም አቀፋዊ ውድድር እስካልተወጣን ድረስ survive ማድረግ፣ ተንሳፈን ለመቆየት ይህንን ውድድር መወጣት መቻል አለብን። ይሄ ውድድር ደግሞ አዲስ ሕግ አምጥቷል። ድሮ ልብስ ሰፊ ቤት ሄደን ጥሩ ልብስ ትሰፋልኛለህ ስንለው አዎ እሰፋለሁ፣ ከፍ ያለ ገንዘብ ትከፍሉኛላችሁ፣ ደግሞ ጊዜ ይወስድብኛል፣ የኔ ስራ ጥራት ስላለው ይለናል። እኛም እሺ እንለዋለን። አሁን ግን እንደሱ አይደለም። አሁን ደንበኛው ቶሎ ታደርስልኛለህ፣ አነስተኛ ገንዘብ እከፍልሃለሁ፣ መልካም ነገር ትሰራልኛለህ። The rule of the game ተቀይሯል። የመወዳደሪያው ህግ ስለተቀየረ በድሮው ህግ እጫወታለሁ ብንል ከገበያ እንወጣለን ማለት ነው። ይሄ በሁሉም ሴክተር ነው። ሌላው ለውጥ ራሱ fast and flexible ነው። በጣም ፈጣንና ተለዋዋጭ እየሆነ ስለሚሄድ አንዳንድ ጊዜ strategic plan ሰራና ለ5 ዓመት የሰራነው ሁለተኛው ዓመት ላይ ሁኔታው ይቀየራል። ስለዚህ fast and flexible መሆኑን አውቀን ለለውጡ ዝግጁ መሆን አለብን። በዚህ ሁኔታ ውስጥ ሆነን ሀገራችን ኢትዮጵያ እንዴት ነው መቀጠል ያለባት፣ እንዴት ነው መቀጠል ያለብን ስንል ተወዳዳሪ ሆነን ነው መቀጠል ያለብን። ዓለም አቀፍ ተወዳዳሪዎች ልንሆን ያስፈልጋል። ዓለም አቀፍ ተወዳዳሪዎች ለመሆን ጥራትና ደረጃዎችን መጠቀም ይኖርብናል። ጥራት ማለት expensive ነገር ማለት አይደለም። ጥራት ማለት ብክነትን መቀነስ ማለት ነው። የንብረት ብክነትን መቀነስ፣ የገንዘብ ብክነትን መቀነስ፣ የቦታ ብክነትን መቀነስ፣ የጉልበት ብክነትን መቀነስ፣ ብክነቶችን በሙሉ ማለት ነው። እሱን ስንቀንስ የደንበኛውንም እርካታ ደግሞ በዚያው መጠን እንጨምራለን ማለት ነው። ብክነትን ከቀነስን፣ የደንበኛችንን እርካታ ከጨመርን ትርፋማነታችን ያድጋል ማለት ነው። Quality ጥራት ርካሽ ነው። ብክነትን ከቀነስን ከሌሎች ሀገሮች እቃችንን ባነሰ ዋጋ መሸጥ እንችላለን ማለት ነው። ተወዳዳሪ ሆንን ማለት ነው። Productivity ምርታማነት የሚመጣው እዚህ ላይ ነው። ማምረት ያስፈልገናል። ነገር ግን ምርታማነት ደግሞ ከዚያም የበለጠ ያስፈልገናል። ለምሳሌ አንድ ልብስ ሰፊ ከአንድ ጣቃ ጨርቅ 10 ሙሉ ልብስ ቢሰፋ፣ ነገር ግን ትንሽ አሰልጥነነው አቆራረጡን አስተካክሎ ከብክነቱ በመቀነስ 11 ሙሉ ልብስ ቢያደርገው የ material productivity ውን በ10% ጨመረ ማለት ነው። ወይም አንድ ሰራተኛ በቀን 10 ቲሸርት የሚሰፋ ከሆነ ብናሰለጥነውና ergonomic መቀመጫውንም መስፊያውንም ብናስተካክልለት 12 ቲሸርት ሊሰራ ይችላል። ስለዚህ 20% ምርታማነቱ አደገ ማለት ነው። ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር global እንሆናለን ማለት ነው። ይሄ ጥራት የምንለው ጽንሰ ሀሳብ በሁለት ምሰሶች ላይ የቆመ ነው። አንደኛው ምሰሶ ስራን በትክክል መጀመሪያም ሆነ ሁልጊዜ በትክክል መስራት፣ ለስህተት እድል አለመስጠት።
ይሄ የልቦና ውቅራችን በዚህ የተቃኘ መሆን አለ። ሁልጊዜ ስራን ቆይ በኋላ አስተካክለዋለሁ፣ ቆይ ነገ ሰራዋለሁ፣ ቆይ ትንሽ አረፍ ብዬ ሰራዋለሁ፣ የቤትም ስራ ቢሆን የመስሪያ ቤትም ስራ ቢሆን እንደዚህ የምንል ከሆነ ስራን ሁልጊዜ አስተካክለን መስራት፣ በትክክል መስራት ያስፈልጋል። ሁለተኛው ምሰሶ ሁልጊዜ የተሻለ አሰራር ዘዴ አለ። There is always room for improvement፣ ለመሻሻል እድል አለ የሚል አእምሯችን ውስጥ ካለ፣ ልቦና ውቅራችን ውስጥ ካለ ሰዎች ጋራ በመነጋገር በሀሳብ ግጭት አንጣላም። ምክንያቱም የተሻለ ስራ ለመስራት ነው የምንሄደው ማለት ነው። እነዚህን በሁለቱ የልቦና ውቅሮች ላይ የተመሰረተ ስራ የሚሰራ ድርጅት፣ ግለሰብ፣ ቡድን፣ አገር አሸናፊ ይሆናል። ሲንጋፖር በ20 ዓመት ውስጥ አድጋ ዓለም አቀፋዊ ተወዳዳሪ የሆነችው እነዚህን ነገሮች በመስራቷ ነው። እርግጥ ዝርዝር ውስጥ አንገባም እንጂ ሌሎችም የምንጨምራቸው ይኖራሉ። እንግዲህ ድርጅቶች ምን መሆን ይኖርባቸዋል? ኢትዮጵያ ታምርት እያልን እየተነቃነቅን ነው። ማምረት አለባት ኢትዮጵያ። ይህንን ታምርት የምንለውን ንቅናቄ ግን productivity ን ጨምረን ካላደረግነው በስተቀር ውጤታማ አንሆንም። ድርጅቶቻችን የጥራት ስታንዳርዶችን መተግበር መቻል አለባቸው። የ quality management system ን መተግበር መቻል አለባቸው። የ quality management system ን በሚተገብሩበት ጊዜ አሰራራቸውን ያሻሽላሉ። የአሰራር ስርዓቱን policies and procedures ያወጣሉ። የሰራተኛ አስተዳደሩን በደንብ ይይዛሉ፣ ያሰለጥናሉ። የንብረት አያያዛቸውን፣ አጠቃቀማቸውን ያሻሽላሉ። ሂደቱን process ኡን በደንብ ያጠናሉ። ደንበኞቻቸውን ያረካሉ። የውስጥ ደንበኞቻቸውን እና የውጭ ደንበኞቻቸውን። የውስጥ ደንበኛ ሳይረካ የውጭ ደንበኛን ማርካት ስለማይቻል የውስጥ ቅብብሎሹን ያስተካክላሉ። የማህበረሰብ አገልግሎታቸውን ይሰጣሉ። ውጤቱም አመርቂ ይሆናል። በዚህ ጉዳይ ላይ መንግስት በ policy intervention እነዚህ quality management system ኡን implement የሚያደርጉትን ማበረታታት፣ መደገፍ መቻል አለበት። ጥሩ የሚሰሩትን መደገፍ፣ ማበረታታት፣ ጥሩ የማይሰሩትን ደግሞ መቅጣት አስፈላጊ ነው ብዬ አምናለሁ። ወይም በራሳቸው እየቀነሰባቸው ሲሄድ እንዲቀጡ ማድረግ አስፈላጊ። አለበለዚያ ግን መንግስት ለሁሉም እኩል የሚያደርግ ከሆነ we are rewarding laziness ማለት ነው። ስለዚህ መንግስት በዚህ ሁኔታ ላይ incentivized quality management system ን ሊያዘጋጅ ሊረዳ ይገባል። አንድ ድርጅት ምርታማና አትራፊ ሲሆን ደግሞ በዓለም አቀፍ ደረጃ ተወዳዳሪ ይሆናል። አገራችንም ታድጋለች። እነ ኮሪያን ብናነሳ ድርጅቶች ናቸው። እነ ሳምሰንግ ናቸው፣ እነ ኪያ ናቸው የምንጠራቸው። ጃፓንን ብናነሳ እነ ቶዮታ ናቸው፣ እነ ሚትሱቢሺ ናቸው፣ እነ ሆንዳ ናቸው። ድርጅቶች ናቸው አድገው globally competitive ሆነው ተወዳዳሪ ሆነው የአገርን image የሚቀይሩት። የመንግስት ተጽዕኖ፣ የመንግስት እርዳታ እዚያ ላይ ነው የሚሆነው። ምርታማነትን ለማሳደግ ግብአቶች ያስፈልጋሉ። አንደኛውና ዋናው የመጀመሪያውና መጀመሪያው የልቦና ውቅር ለውጥ ነው። ይሄ mental setup መቀየር፣ የልቦና ውቅር ለውጥ ለስራና ለጊዜ ያለንን ግንዛቤ ማስተካከል አለብን። ስራ መውደድ መቻል አለብን። ደሞዛችንን የሚከፍለን ደንበኛችን እንደሆነ ማወቅ መቻል አለብን። ይህንን ሰው አእምሮ ውስጥ ማስገባት አለብን። መንግስት አይደለም ደሞዝ ከፋዩ፣ ደንበኛው ነው ደሞዝ ከፋዩ። ደሞዙን የሚከፍለው ደንበኛው ደስ እስካላለው ድረስ፣ ደንበኛ ከሌለ እንደሚዘጋ መንግስትም ይህንን አትኩረት ሰጥቶ ሊያስተምር ይገባል። የሰራተኛና የአሰራር ክህሎት ከፍ ማለት አለበት። አንዳንድ ጊዜ አሰሪዎች እናሰለጥናለን፣ ግን ሰዎቹ ይሄዱብናል ይላሉ። መንግስት እዚህ ላይ intervene ማድረግ ያለበት ይመስለናል። ምክንያቱም pool ኡን የሰራተኛውን ቁጥር ማብዛት ያስፈልጋል። ከዚህ ለቆ ሌላ ቦታ ቢሄድ ከዛ ደግሞ ለቆ ሌላ ቦታ ሊገባ ስለሚችል ቁጥሩን ማብዛት ያስፈልጋል። ስለዚህ ድርጅቶች እንዲያሰለጥኑ የማሰልጠኛ ፈንድ መንግስት provide ማለት 60 በመቶውን መንግስት ቢሸፍን፣ 50 በመቶውን ቢሸፍን፣ ስለዚህ pool ኣችን እየሰፋ በሄደ ቁጥር ሰራተኞቻችን ብዙ ይኖራሉ ማለት ነው። የአሰራሩን ስርዓቱን በሚገባ መገንባት ያስፈልጋል። System፣ ውሃ በየቤታችን የሚደርሰን የቧንቧ system ስላለ ነው። ብዙ ውሃ ሊኖር ይችላል፣ ግን ቧንቧው በትክክል ካልተዘረጋ ውሃ በየቤታችን አይደርሰንም። ስለዚህ ስርዓቱንም በሚገባ ማስተካከል ያስፈልጋል ማለት ነው። የመስሪያ ማሽኖችን፣ tool ኦችን ከሚገባው የአሰራር እውቀትና ከ maintenance ጋራ ማቀናጀት ደግሞ ያስፈልጋል። እንግዲህ ለምርታማነት ባጭሩ እነዚህ ግብአቶች ያስፈልጋሉ። ብዙ ጊዜ ለምንድን ነው ምርታማ የማትሆነው ሲባል foreign currency አጥቼ ይላል። Really foreign currency ብቻ ነው ወይ? እሱንስ ቢያገኝ ምርታማ ሊሆን ይችላል ወይ? ስለዚህ ብዙ ስልቶች አሉ። ጊዜውም ሁኔታውም ስለማይበቃ ነው። ስለዚህ ምርታማነትን የምናገኘው የምርት እሴትን የምንጨምረው፣ የምናገኘው የምርት እሴት እና የምናስገባው ግብአት ተወዳድሮ ነው። የምናገኘው ከምናስገባው መብለጥ መቻል አለበት። Productivity or ምርታማነት የምንለው እሱን ነው። የምናስገባውና የምናወጣው እኩል ከሆነ ምርታማነታችን አንድ ይሆናል ማለት ነው። ለአብነት አንድ ጥያቄ፣ አንድ ምሳሌ ጠቅሼ እጨርሳለሁ። በ1980 በአውሮፓውያን አቆጣጠር ጃጓር የሚባለው መኪና Series 3 saloon excellent መኪና ነው። እሱ ላይ ትልቅ ችግር ገጠመው። ገበያው በጣም ወደቀበት። ከዚያ በ1980 ዓመተ ምህረት 13,500 መኪናዎች በአመት ያመርት ነበር። ይህን ደግሞ የሚያመርተው በ14,000 ሰራተኞች ነበር። ይሄ ማለት በሰራተኛ ሲታይ ወደ 0.96 መኪና በአመት በሰራተኛ ማለት ነው። ከዚያ በኋላ In Pursuit of Excellence የሚል አዲስ ፕሮግራም አዘጋጅቶ quality management system ኡን አስተካክሎ በ1987 ዓመተ ምህረት በአውሮፓውያን 40,000 መኪናዎች በአመት አመረተ። ያመረተው ደግሞ በ10,000 ሰዎች ብቻ ነበር። ምን ማለት ነው? አራት መኪና በአመት በሰው። Productivity ውን ምርታማነቱን በአራት እጥፍ ጨምሮ ከውድቀት የተነሳ ድርጅት እንደሆነ አይተናል። እነዚህ ሀገሮች ይህን ከሰሩ እነሱም ሁለት እጅ ነው ያላቸው፣ ሁለት እግር ነው ያላቸው። ኮትና ሱሪ እንደኛ ነው የሚለብሱት። እኛ ልንሰራ የማንችለው ምንድን ነው ምክንያቱ? እንደዚህ አድርገን አገራችንን እንደምናነሳት፣ ዓለም አቀፋዊ እንደምናደርጋት፣ የዶላር ምንዛሬውን ከ50 ወደ 3 እና 4 እንደምናወርደው ሙሉ እምነት አለኝ። አመሰግናለሁ።
አመሰግናለሁ። ፕሮፌሰር፣ እንግዲህ በሀሳባቸው ላይ እናንተም እንደተከታተላችሁት በስፋት ስለ ተቋማት አንስተዋል። የተቋማት የምርታማነት ደረጃ ከፍ ማለት እንደ ሀገር ትልቅ ተጽዕኖ ሊያመጣ እንደሚችል አንስተዋል። እና እንግዲህ ወደ ራሳችን ደግሞ ስንመልሰው ጉዳዩን እንደ ሀገር፣ እንደ ኢትዮጵያ ላለ ሀገር ምርታማነት የህልውና ጉዳይ፣ አንገብጋቢ ጉዳይ ነው የሚለውን ከተነጋገርን በኋላ እንግዲህ ወደ ቀጣዩ ደግሞ ሀሳብ መሻገር ይኖርብናል። በተለይም ደግሞ ቀደም ሲል እንደተነሳው ከተቋማት አንጻር እንዴት አድርገን ነው የምናስተሳስረው የሚለውን ማለት ነው። በዓለም ተወዳዳሪ መሆን የቻሉ፣ ተወዳዳሪ ብቻም አይደለም፣ ማሸነፍ የቻሉ ተቋማት ኢትዮጵያ አሉ። በታሪክ ደግሞ በተለይ ከስራ ባህልና ተወዳዳሪነትን አንድ ላይ በማስተሳሰር እድሜ ጠገብ የሆኑ ተቋማቶቻችንና የእነሱን ተምሳሌታዊነት እንዲሁም ደግሞ ልምዳቸውን መጋራት ያስፈልገናልና ከእነሱ ምን መማር እንችላለን ከሚለው ሀሳብ ጋር አያይዘው ዶክተር ታምራት የተወሰኑ ሀሳቦችን በዚህ ጉዳይ ላይ ቢሰጡን ብዬ አስባለሁኝ።
ይሄ የምርታማነት ጉዳይ፣ የተወዳዳሪነት ጉዳይ፣ ጠንካራ ኢኮኖሚ የመገንባት ጉዳይ የመንግስታት ብቻ ወይ የተቋማት ብቻ ሳይሆን የግለሰቦችም የዜጎችም ሚና እና ግዴታም አደራም የሚሆን ጉዳይ ነው። ከዚህ አንጻር በአገራችን በጣም ተጠቃሽ የሆኑ እንደ ኢትዮጵያ አየር መንገድና እንደ ኢትዮጵያ ቴሌኮሙኒኬሽን ያሉ ተቋማትና መስራች ግለሰቦች እና አመራሮች አሉ። የነዚህን experience ከማንሳቴ በፊት ግን በዓለም አቀፍ ደረጃ በተለያየ መንገድ በ literature ኡም በሚዲያውም በተለያየው መንገድ ሲነሳ የምንሰማው የ South East Asia ወይም የደቡብ ምስራቅ ኤዥያ አገሮችና እንደ ቻይና ያሉ አገራት ዜጎች ቁርጠኝነትና ሚና አንድ ምሳሌ አንስቼ ወደ ኢትዮጵያ እሄዳለሁ። ስለ ቻይና ከየት ተነስቶ የት መድረስ በጣም ብዙ literature አለ። በጣም ብዙ የተሰሩ ዘገባዎች አሉ፣ document የተደረጉ ነገሮች አሉ እና በጣም በርካታ ምሳሌዎችን፣ individual ምሳሌዎችን ልናገኝ እንችላለን። እኔ ግን ሁልጊዜም strike የሚያደርገኝ አንድ አጋጣሚ ምንድን ነው? ቻይናውያን ራሳቸው ቤተሰብ ውስጥ ስራንና ሰራተኛን የሚያዩበትን አይን በደንብ አድርገው አስበውበት እንዴት ያንን ዘመን በጣም በጣም አስቸጋሪ የነበረውን ዘመን እንዳለፉ የሚያሳይ አንድ የቤተሰብ ታሪክ አለ። ያ ምንድን ነው? በቻይና በ1960ዎቹ 70ዎቹ በጣም ይታወቃል። በቻይና ቤተሰብ ውስጥ የምግብ አቅርቦት ችግር ነበረ እና ይህን የምግብ አቅርቦት ችግር ከስራና ከሰራተኛ ጋር ከምርታማነት ጋር አያይዘው አንድ ቤተሰብ በጣም የታወቀ documentary ፊልም አለ። እዛ ላይ በደንብ documented የሆነ ነው። ያ ቤተሰብ በቤተሰብ ውስጥ ሰራተኛ ለሆነው አባወራ ከተቀቀለው የሩዝ ሾርባ ሩዝ ሩዙን ፍሬውን ነበር የሚያቀርበው። ውሃውን የሚጠጣው ቤት ውስጥ የሚውልና ስራ የማይሄድ ነበር። ስለዚህ ያ አባወራ ስራ ቦታ ላይ በሚሄድበት ጊዜ የጉልበት ችግርም እንዳይኖር ከምግብ ክፍፍል አንጻር ለይተው ነበር ያስቀመጠው፣ ቤተሰብ ሳይቀር ማለት ነው። ስለዚህ የሚሰራ ሰው ይበላል፣ ይሄዳል። የማይሰራው ሰው ግን less የሆነው ምግብ ነበር ይቀርብ የነበረው። ይሄ እንግዲህ የት ድረስ እንደሄዱ ነው። እኛ ብንበላም ባንበላም ልንል እንችላለን። በኋላ በስራ ባህል ላይ ልናነሳው እንችላለን። ግን ቻይናና ቻይናውያን ቤተሰብ ስለ ስራና ሰራተኛ ያላቸው አመለካከትና አቋም እዚህ ድረስ የሄደ ነው። ስለዚህ እንደዛ በማድረግ ያለ ዘመናቱን አልፈው ዛሬ ቻይና በተለይ አሁን የጀመሩትን የ One Road One Belt ፕሮጀክት በሚያጠናቅቁበት ጊዜ በዓለም ላይ ምን አይነት ተጽዕኖ ፈጣሪ፣ ተወዳዳሪ ብቻም አይደለም፣ ሁሉን ነገር አድራጊ ፈጣሪ እንደሚሆኑ ልናይ እንችላለን። ወደ ኢትዮጵያውያን ስንመለስ ቅድም ወደ ተነሳው ነጥብ እንደምታስታውሱት በታሪክ የኢትዮጵያ አየር መንገድ ከጣሊያን ወረራ በኋላ ነበር የተቋቋመው እና ሲቋቋም የተለያዩ ሀገራት አግዘውታል። ስዊድኖች ጀምረዋል። በኋላ በቦይንግ company አማካኝነት አሜሪካውያንም በ Trans World Airways በኩል አመራሩን ይሰጡት ነበር እና ኢትዮጵያውያን ግን ከስራቸው ነበሩና ከተወዳዳሪነትና ከብቃት አንጻር በዘመኑ የቀለም ልዩነት ምክንያት የዘረኝነትም ሁኔታ ስለነበር ኢትዮጵያውያን ካፒቴኖችንና ground technician ኦችን በተመለከተ በወቅቱ ከነበሩ አስተዳዳሪዎች ትንሽ ጫና ነበር እና ያንን በመቋቋም የኢትዮጵያ አየር መንገድን ወደ ኢትዮጵያውያን በማምጣት በኩል ግለሰቦች በጣም ያለ የሌለ እውቀታቸውን፣ ክህሎታቸውን፣ ችሎታቸውን ተጠቅመው የኢትዮጵያውያን ማድረግ ችለዋል። ሊጠቀሱ የሚችሉ አሉ። እነ ኮሎኔል ስምረት መድኃኔ ካልተሳሳትኩ ስማቸውን መጀመሪያ የኢትዮጵያ ስራ አስኪያጅ ሆነው የመጡ ናቸው። ወደ ኢትዮጵያ ቴሌኮሙኒኬሽንም ስንመጣ ተመሳሳይ ታሪክ ነው። በ1940ዎቹ 50ዎቹ በ World Bank ድጋፍ የኢትዮጵያ ቴሌኮሙኒኬሽን የማስፋፊያ ስራ ሲሰራ ኃላፊዎቹ የነበሩት ነጮች ናቸው እና ኢትዮጵያን ተወዳዳሪ ተቋም የሚመሰርቱ የሚመሩ አይደሉም የማለት እምነት ነበርና ኢትዮጵያውያን መሐንዲሶች ኢንጂነር በትሩ አድማሴ እና የነሱ staff ኦች ያንን ተወዳዳሪነታቸውና ችሎታቸውን ለማሳመን ሰርተው ለፍተው እነኝን ተቋማት በእነሱ ዘመን ብቻ አይደለም ቀጣዮቹ ትውልዶች እንዲረከቧቸውና የአገሪቱም asset እንዲሆኑ ማድረግ የቻሉ ናቸውና ከዚህ ከስራ፣ ከሰራተኛ፣ ከምርታማነት፣ ከተወዳዳሪነት አንጻር በሀገራችን ከግለሰቦችም ከማህበረሰብም ከመንግስት ተቋማትም ብዙ ልንወስዳቸው የምንችላቸው ልምዶች አሉ። I think የሚያጋጥሙንንም ማንኛውም የውስጥም የውጭም challenge ኦች ለመቅረፍ አርአያ ሊሆኑን የሚችሉ ጀግኖችም እንዳሉን ለማንሳት ነው። አመሰግናለሁ።
አመለካከትና የልቦና ውቅር ምን ያህል ቦታ እንዳላቸውም ነው በንግግራቸው ላይ ያነሱትና ከዚያም ጋር አያይዘው ከተቋማትም ጋር ጭምር የስራ ባህል በግለሰብ፣ በቤተሰብ አድጎም በተቋማት በሀገርም ጭምር የሚተረጎም መሆኑን ሲያነሱልን ነበረ። እንግዲህ የስራ ባህል መሻሻል ደግሞ እጃችን ላይ ያለውን አቅም ማወቅ እና መጠቀም የሚለውንም አብሮ ያካትታል። ስለዚህ ምርታማነትን ማሳደግ ይገባል ስንል ደግሞ የልቦና ውቅር ከዚህ ጋር ቀጥተኛ ግንኙነት አለው ማለት ነው። አካባቢያችን ላይ ያለውን ሀብት መመልከት በራሱ አንድ ትልቅ ውጤት ስለሆነ ከዚህ ጋር አያይዘን እንግዲህ ወደ ፕሮፌሰር ልምጣና ከልቦና ውቅር ጋር ከስራ ባህል መሻሻል ጋር በተገናኘ አብረው የሚነሱ ሀሳቦች አሉ። አንደኛው በአላማ መስራት የሚለው ሀሳብ ነው። ከዛ ባሻገር ደግሞ ትኩረት የሚለው፣ የላቀ እይታ፣ እንዲሁም ደግሞ ችግር ፈቺነት፣ ችግሮች ላይ ብቻ መቆየት ሳይሆን ችግሮቹን እንደ መነሻ አድርጎ ለውጤት መስራት ወይንም ደግሞ ለመፍትሄ መስራት የሚለውንም አብረን እዚህ ጋር አያይዘን ማንሳት ይገባናል። ይህንን የልቦና ውቅር እንደ ግለሰብ እንደዚሁም ደግሞ በተቋማቶቻችንም እንዴት አድርገን መተርጎም እንችላለን? ይሄ ደግሞ በአጠቃላይ ተደምሮ እንደ ሀገርስ ምን አይነት ገጽታን ማምጣት ይችላል? እዛስ ድረስ ለመድረስ ምን አይነት መንገዶችን እንከተል የሚለውን ከልቦና ውቅር አንጻር ያለውን ሀሳብ እንዲያነሱልኝ ነው የምፈልገው።
ይሄ የልቦና ውቅር የምንለው ሀሳብ ከልጅነታችን ጀምሮ ሲገባ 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 filter ሳናደርገው የተቀረጽንበት ነው። ስለ ስራም ቢሆን በዚህ መልክ ነው የተቀረጽነው። አሁን ያለውን ሁኔታ ስናይ በወጣቶቹ ማማረር የለብንም። እኛ ትልልቆቹ ለልጆቹ እንዴት አድርገን ነው የልቦናቸውን ያዋቀርነው? ስለዚህ የልቦና ውቅር በስራ ላይ፣ የልቦና ውቅር በተግባር ላይ፣ የልቦና ውቅር በልዩ ልዩ ጉዳይ በምናይበት ጊዜ ከስራ ጋር በተያያዘ አባባሎች ሁሉ አሉ። ለምሳሌ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። ይሄ ዝም ብሎ ሲነገረን ሲነገረን ከአውዱ ውጪ ስናስበው የኖርነው ነው። የነ ቶሎ ቶሎ ቤት ለምንድን ነው ግድግዳው ብሎኬት የማይሆነው? ለምንድን ነው የማይሆነው? ሁልጊዜ ቶሎ መስራት ትክክል አይደለም የሚል ነገር ውስጣችን እንዲገባ ሆኗል ማለት ነው። ተሾሞ ያልበላ ሲሻር ይቆጨዋል ሲባል እንሰማለን። ስለዚህ የሚሾም ሰው ልሻር ስለምችል ብሎ ውስጡ የልቦና ውቅሩ ያንን እያሰበ ነው የሚሄደው ማለት ነው። ስለዚህ ከዚህ ከልቦና ውቅር ሀሳብ ጋር ስናየው መንግስት የራሱ ድርሻ አለው። ሁሉን ነገር መንግስት ላይ አንስተን መንግስት ትከሻ ላይ ብናደርገው የትም አንደርስም። ግለሰብ የበለጠ ድርሻ አለው። መንግስት እንደ አባት እንደ ጃንጥላ ሆኖ protect ማድረግ አለበት። ግለሰብ ግን የሀገር ፈጣሪ፣ የድርጅት ፈጣሪ ግለሰብ ነው። መንግስት አይደለም ባለ ድርጅት፣ ግለሰብ ነው ባለ ድርጅት። ግለሰብ ነው ሌሊት ሳይተኛ ማደር ያለበት። ስለዚህ መንግስት protection ኑን ይሰጣል፣ ግለሰቡ ግን ያንን ነገር ጠንክሮ መስራት።
እንግዲህ በአጠቃላይ ብዙ የሚነገረው በተለይ በአሁኑ ጊዜ የሚያሳዝነኝ የስራ ለዘብተኝነታችን ነው። በማንኛውም ቢሮ ብንሄድ attendance ን እንደ መስራት ካልቆጠርነው በስተቀር ማንኛውም ቢሮ ከ2 ሰዓት በላይ ይሰራል ብዬ አላምንም። እኔ እንዲያውም በሰዓትም እንኳን ብንቆጥረው ጠዋት ሰው ሲገባ ታክሲ አጥቼ ነው፣ 3 ሰዓት ተኩል ይገባል ሰው። ከዚያ በኋላ ትንሽ ይሰራና ኢንተርኔቱን የሚያይና 4 ሰዓት ሲሆን ለሻይ ይወጣል። 40 ደቂቃ ይቀመጥና ለ5 ሰዓት 20 ጉዳይ ደግሞ ሲሆን ይመለሳል። ከዚያ በኋላ ደግሞ ትንሽ ይቆይና አይ 5:30 ሆነ፣ ምሳ የት እንብላ ይባላል። እንግዲህ ጠዋቱ አለቀ፣ ምንም ሳይሰራ። ቢሮ የተቀመጠባትን ቦታ ሰዓት እንኳን ብንቆጥር 1 ሰዓት 1 ሰዓት ተኩል አትሞላም። ከሰዓትም ተመሳሳይ ነው የሚሆነው። የስራ ለዘብተኝነታችን መጥፎው ነገር ሁላችንም እኩል ይከፈለናል። 8 ሰዓት የሚሰራው፣ 2 ሰዓት የሚሰራው፣ ይሄ የስራ ለዘብተኝነታችንን እያጎላው እያጎላው ይሄዳል። እያንዳንዳችን ለመቀየር መወሰን መቻል አለብን። ለመቀየር ከወሰንን የልቦና ውቅር እንደ ተክለ ሰውነታችን አይደለም፣ እንደ አይናችን ቀለም አይደለም፣ ወይም እንደ ቆዳችን አይደለም። የልቦና ውቅር ሊቀየር የሚችል ነገር ነው። ቆሻሻ ነገር ትከሻዬ ላይ ቢኖር እንደማራግፈው ልክ እንደዚሁ ትክክል ያልሆነውን አስተሳሰብ ልቀይረው እችላለሁ ማለት ነው። ዋናው መቀየር ያለበት አመዛዝነን መወሰን ላይ ነው። Decision፣ desire እንዲኖር፣ ፍላጎት እንዲኖረና እንድንወስን ያስፈልጋል። ውሳኔ ከወሰንን በኋላ ደግሞ እርምጃ እንድንወስድ ያስፈልጋል። አቅደን እርምጃ መውሰድ መቻል አለብን። ያን የምንወስደውን እርምጃ ደግሞ ደግመን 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 እንድንወስደው ያስፈልጋል። ዲሲፕሊን ይባላል ይሄ። የወሰንነውን ውሳኔ ባህላችን እስከሚሆን ድረስ ደጋግመን መስራት፣ ያ ዲሲፕሊን ይጠይቃል። ያንን ዲሲፕሊን ሲኖረን እንደነ አትሌት ኃይሌ ገብረስላሴ ዓለምን የምናስደምም ሯጮች እንሆናለን ማለት ነው። ነገር ግን ውጤቱን ብቻ ፈልገን፣ ሜዳሊያውን ብቻ ፈልገን ዲሲፕሊኑ ከሌለን ብዙ ጥቅም አይሰጠንም ማለት ነው። ስለዚህ የጋራ ባህላችንን፣ የስራ ባህላችንን ማዳበር ያስፈልጋል። የሚሰሩትን encourage ማድረግ ያስፈልጋል። ይህን ለማድረግ ደግሞ ሲንጋፖሮች እንዳደረጉት ማድረግ ነው። ቀላል awareness፣ ግንዛቤ መፍጠር። አሁን የኢትዮጵያ ታምርት ንቅናቄ ተጀምሯል። እኔ ንቅናቄ እንደሚሆን አምናለሁ። ብዙ ጊዜ ንቅናቄ ይባልና ዘመቻ ሆኖ ይቀራል። አንድ ወር ይሰራል፣ 2 ወር ይሰራል፣ ግፋ ካለ 6 ወር ይሰራና ይቆማል። ንቅናቄ ግን continuous የሆነ awareness create ማድረግ፣ awareness create ማድረግ በሙዚቃውም፣ በስነ ጽሁፉም፣ በስዕሉም፣ በቲያትሩም፣ በቴሌቪዥኑም፣ በሁሉም ቦታ። ከዚያ በኋላ ወደ action case companies ምሳሌዎችን በመውሰድ ለውጥ ማምጣት ይቻላል። እነዚህን ምሳሌዎች የተወሰዱትን ኩባንያዎች ወስደን ደግሞ እነሱን በማሳደግ ቅድም ያልኩትን quality management system ላይ የሚሰሩትን incentivize እያደረግን፣ እያበረታታን እነሱ እንዲገቡ ማለት፣ ከዚያ በኋላ ሁሉም ሰው ደግሞ ወደዚያ እንዲገባ ማድረግና ከዚያ በኋላ ሲደጋገም ሲደጋገም ልምድ ይሆናል። ልምድ ደግሞ ሲቆይ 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 ባህል ይሆናል። ልክ አሁን የአበሻ ሰዓት እንደሚባለው ባህል ማለት ነው። ማርፈድ ማሳፈሩ ቀርቶ ባህላችን ሆኗል። ይህን ነው ማፍረስ ያለብን እና እነዚህን ነገሮች ብናደርግ ያለ ጥርጥር ሀገራችን ኢትዮጵያ ትቀየራለች። የምንመኛት ኢትዮጵያ ትመጣለች። ግን ይሄ በሁላችንም ጥረት የሚመጣ ነው። በመንግስት ላይ የምንንጠለጠል ከሆነ መንግስትም ላይ ያሉት እንደኛው ሰዎች ናቸው።
እነሱንም encourage ማድረግና challenge ማድረግም ያስፈልጋል።
ሁለቱን ገለጻ አቅራቢዎቻችን ከልብ አመሰግናለሁ። አሁን ውይይቱን ወደ ተሳታፊዎቻችን ወደ ባለሙያዎች ነው የምወስደው። ከተለያዩ ተቋማት የመጡ ባለሙያዎች ናቸው በመካከላችን የምትገኙትና እንግዲህ እንደየመጣችሁበት ተቋም፣ እንደየመጣችሁበት እንደ ቆያችሁበት የስራ ልምድም ጭምር የእናንተን ሀሳብ የምታካፍሉን ይሆናል ማለት ነው።
ምርታማነት በጣም ወሳኝና ወቅታዊ አጀንዳ ነው። በተለይ ደግሞ ካለንበት ወቅታዊ ሁኔታ አኳያ የዓለም ጫናንም እያየን ነው። ግን ደግሞ ያለን አቅም ከጫናው በላይ ነው የሚል እምነት አለኝ። ያለንን አቅም በደንብ መጠቀም እንድንችል ተግባራዊ እንቅስቃሴዎችን ማየት በተግባር ምን ያህል ምርታማነትን እውን ማድረግ እንደሚቻል መግለጽ ይቻላል ማለት ነው። ከዚህ አኳያ እንደ ማሳያ አድርጌ ነው መነሳት የምፈልገው። ምርታማነት ቅድም ፕሮፌሰር እንዳሉት የአስተሳሰብ ለውጥ ይቀድማል፣ የልቦና ውቅር ለውጥ ይቀድማል። እሱን ተከትሎ ደግሞ በተግባር ያንኑ መንካት ይፈልጋል ማለት ነው። እጅን ማሰራት ይፈልጋል። ከአስተሳሰብ ለውጡ ጋር ነው እሱ የሚመጣው። መስራት ከቻልን ደግሞ ውጤት ማየት እንደሚቻልም በተግባር ማየት እንችላለን። በጣም ለብዙ ጊዜያት ምርታማ አፈር አለን፣ ውሃ አለን፣ የአየር ጸባያችን እያልን በብዙ ቦታ እንናገራለን። በተግባር ያንኑ ግን ሁሉም አካል መተግበርን ማየትም ማሳየትም ያስፈልጋል ማለት ነው። ለዚህ አንዱ ማሳያ የሚሆነው ዛሬ የምንገኝበት የጠቅላይ ሚኒስትር ጽሕፈት ቤት ግቢ የከተማ ግብርናን ተሞክሮ እንደ ልምድ ማየት፣ ምናልባትም ይሄ ቦታ ከአሁን በፊት የነበረበትን ያወቀ ያየ ብዙ ሰው ሊኖር ይችላል፣ ያላየም ሊኖር ይችላል። ነገር ግን በእጃችን እድል እያለ እድሉን አለመጠቀማችንን፣ አሁን ግን እንነሳ፣ ኢትዮጵያ ታምርት ስንል በሁሉም አቅጣጫና በሁሉም ምዕራፍ ነው እንጂ በሆነ ነገር ብቻ አይደለም። ኢትዮጵያ ልታመርት ከሆነ ያለንን መሬት፣ ያለንን ጓሮ፣ ያለንን ተቋም፣ ያለንን ሁሉንም አይነት አማራጭ የሚባክን ነገር መኖር የለበትም። ብክነትን መቀነስ ነው ጥራት አይደል የተባለው? የሚባክን ነገር መኖር የለበትም። ሁሉም ነገር ለምርታማነት ይሆናል። ጓሯችን ውሃችንን ተጠቅመን በዚህ መንገድ የጓሮ አትክልት ማምረት ከቻልን፣ ጓሮ የለንም ካልን ደግሞ ጀሪካንም ማዳበሪያም ጎማም ተጠቅመን ሰላጣ፣ ቆስጣ ማምረት ከቻልን፣ ኢትዮጵያ ታምርት ስንል ንግግር አይደለም። ንግግር ሳይሆን በተግባር እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብ ከትንሽ ጀምረን ወደ ትልቅ ማደግ የምንችለው። ኢትዮጵያ ምርታማነት የድምር ውጤት ነው። የሁሉም አምራች አካላት ወይም ደግሞ የሁሉም ዜጎች ድምር ውጤት ነው እንጂ የጥቂቶች ብቻ እንቅስቃሴ ሊሆን አይችልም። ስለዚህ ከትንሽ እንጀምርና ወደ ትልቁ ማደግ እንችላለን የሚል መልእክት ነው የምንነሳው። ከዚህ ነው የምንነሳው። በትንሹ ለመጀመር እያንዳንዱ ከጓሮ መጀመር አለበት። እያንዳንዱ ከቤቱ ከቤተሰቡ መጀመር አለበት። ይሄን ለመጀመር ደግሞ እዚህ ላይ የምናየው የጓሮ አትክልት ተሞክሮ ቦታ ላለውም ለሌለውም፣ መሬት ላለውም ለሌለውም፣ መቼም አናጣም፣ ፕላስቲክ አናጣም፣ ማዳበሪያ አናጣም፣ ጎማ አናጣም አይደል? አላማው የምርታማነትን እሳቤውን ወደ ተግባር የመቀየር ጉዳይ ነው። በአእምሮ ያሰብነውን በእጃችን ተግብረን የማሳየት ጉዳይ ነው። እንደሚቻል ማመላከቻ ነው። ማይቻል ነገር የለም። በእርግጥም እንደምንለው ኢትዮጵያ ማምረት ትችላለች። አምራችነቷ እድሎች በጣም አሉ በሁሉም አቅጣጫ ከጓሮ አትክልቶችን በዘለለ። ይሄን ማድረጋችን በአንድ በኩል ምርታማነታችንን የሚቀንሱ ህመሞችንም እንቀንሳለን። ትስስር አላቸው፣ ተነጥለው አይደለም። አሁን የጓሮ አትክልት ስናምርት ስንል በምግብ ራሳችን መቻላችን፣ ጓሯችን ወደ ስራ መቀየራችን፣ ለሰራተኞቻችንም እንደዚሁም ደግሞ ማጋራት ላለብን ወገኖችም የምናጋራው የምርታማነት አንዱን መለኪያ ለሌሎቹ ማካፈልም ጭምር ነው። ማህበራዊ ኃላፊነት መወጣትም ነው። ውስጥ ያለው ሰራተኛም የዛ አካል እንዲሆን ማድረግም ነው። ስለዚህ እነዚህን ሁሉ ድምር ውጤቶች ያሳያል እዚህ ግቢ ላይ ያለው ተሞክሮ ሰራተኞቻችን እንደዚሁም ደግሞ በከተማ ያሉ ማህበረሰቦቻችን ካለን ላይ የምናካፍልበት ልምዱንም ውጤቱንም ምርቱንም የምናካፍልበት፣ ይሄ ልምድ ደግሞ እየሰፋ እንዲሄድ ማድረግ ከቻልን በሌላ ጎኑ ሁሉም ቤተሰብ በዚህ አይነት ምርታማነት ውስጥ ከገባ ኢትዮጵያን እውነትም ማምረት ትችላለች የሚለውን ያሳየናል። በሌላ angle ይሄንን ምርታማነት ከማሳደጋችን ጎን ለጎን የስራ ባህላችንን ለመቀየር በጣም መሰረታዊ አቅጣጫ ይሆናል። ሰው ብዙ ጊዜ የመንግስት ስራ ይሁን የግል ስራ ውጪ ውሎ ይመጣል። ቤቱ ላይ ስንመጣ ግን ወይ ቴሌቪዥን ላይ ነው ተቀምጠን ጊዜያችን የምናሳልፈው። እሱን ባህል ለመቀየርም እድል ይሰጣል። መኮትኮት እንጀምራለን። ጓሮ አትክልታችን ስናየው እንድንኮተኩተው ራሱ ያነሳሳናል። ስለዚህ የስራ ባህላችን እንቀይራለን።
አስተሳሰባችን ለትውልዱ የምናስተምረው ነገር አለ። ለካ ማድረግ እችላለሁ ብሎ የሚመጣው ትውልድ ወደ ስራ እንዲገባ መስራት፣ የስራ ሰዓታችን ማራዘም፣ ቢሮ ላይ ትንሽ ሰርተን ወደ ቤት ምንገባ ከሆነ ቤት ውስጥ ገብተን ደግሞ እስከ ምሽት መንቀሳቀስ የምንችልበትን እድል ይሰጣል። እሱ በሌላ በኩል ደግሞ ጤናማ እንድንሆን ያደርጋል ማለት ነው። ብዙ ጊዜ አካል ብቃት እንቅስቃሴ ማድረግ ላይ፣ ከጓሯችን በጣም የምናገኛቸው ምርቶች ላይ ትኩረት ማድረግ ላይ ችግር አለ። ከዚህም የተነሳ ተላላፊ ያልሆኑ ህመሞች በስፋት ነው የሚያጠቁን። በተለይ የከተማ ነዋሪዎች በስፋት በተላላፊ ባልሆኑ ህመሞች ይጠቃሉ። እሱ ለመቀነስ እድል ይሰጣል። ጤናማ የአኗኗር ዘይቤንም ለማሳደግ ይጠቅማል። ይሄ ሁሉ ሲሆን ደግሞ ምርታማነት ያድጋል። ማህበረሰቡ ጤናማ ሲሆን ምርታማነቱ ያድጋል ማለት ነው እና እርስ በርሳቸው የተሰናሰሉ ነገር ግን በእርግጥም ምርታማነትን በተግባር ማሳየት እና ማየት የሚቻል መሆኑን ለማንሳት ነው የምፈልገው። የአስተሳሰብ ለውጥን፣ የባህል ለውጥን፣ የአመጋገብና የኑሮ ዘይቤ ለውጥን በትክክልም መተግበር ከቻልን፣ ምርታማነት በሁሉም ቤተሰብ ከተተገበረ ኢትዮጵያ በእርግጥም ታመርታለች። አመሰግናለሁ።
መዋቅራዊ ኢኮኖሚ ሽግግር የሚያረጋግጥ የብዝሃ ዘርፍ የኢኮኖሚ ልማት ስትራቴጂ መከተል ነው። የ10 ዓመት፣ የ5 ዓመት የአመታዊ እቅዶቻችን ከዚህ መሰረታዊ ሀሳብ ጋር የተያያዙ ናቸው። ዶክተርና ፕሮፌሰር ያነሷቸው ጉዳዮችም እዚህ ውስጥ የሚገቡ ናቸው። ሁለቱም በተቋም በግል የምናመጣቸው ለውጦች ወደዚህ ይወስዱናል። አሁን ያለንበት የኢኮኖሚ ወይም የዓለም የኢኮኖሚ ሁኔታ የደንበኛ ኢኮኖሚ፣ customers economy የሚባለው ነው። ቅድም ፕሮፌሰር እንዳነሱት በደንበኛ ኢኮኖሚ ውስጥ ምን ይጠይቃል? በአነስተኛ ወጪ ማምረትን ይጠይቃል። በከፍተኛ ጥራት፣ በላቀ ጥራት ማምረትን ይጠይቃል። በተወዳዳሪ ዋጋ መሸጥ ይጠይቃል። ስለዚህ እነዚህን ለማድረግ ደግሞ ምንድን ናቸው ያሉት ምቹ ሁኔታዎች፣ ምንድን ናቸው ያሉት ማነቆዎች ብለን መነሳት አለብን ማለት ነው። እነዚህን ስናነሳ እንግዲህ የብዝሃ ዘርፍ በሁሉም የኢኮኖሚ ዘርፎች ነው በዚህ መንገድ መሄድ የምንፈልገው። በግብርና፣ በኢንዱስትሪ፣ በአገልግሎት፣ በቱሪዝምና በ ICT መስኮች ሁሉም በዚህ መንገድ ማስኬድ አለብን ተብሎ ነው። ለአንዱ ቅድሚያ አንዱ ወደኋላ የሚያስቀር ሳይሆን ለሁሉም ተመጣጣኝ ትኩረት ለእድገት ባላቸው አመቺነትና በሚሰጡን እድል መጠን ታግለን ማሸነፍ አለብን ተብሎ እቅድ ተቀምጧል። ኢትዮጵያ ታምርት የሚለው አባባል በሌላ አባባሉ ወይም የ10 ዓመቱ እቅዳችን የ5 ዓመቱ እቅድ ያስቀመጠው ዝቅተኛ ምርታማነት ካላቸው ዘርፎች ወደ ከፍተኛ ምርታማነት ያላቸው ዘርፎችም እንሸጋገራለን። የኢኮኖሚ መዋቅራዊ ሽግግር አንዱ እንትኑ ይሄ ነው። የግል ሴክተሩ ላይ ምን አይነት ድጋፍ እያደረግን ነው? ቅድም ካሉ ጥራት ያለው የኢኮኖሚ እድገት ነው ያለው። ጥራት ያለው ድጋፍ ነው መሆን ያለበት። ከአሁን በፊት ያየነው አይነት የባከነ ዓላማውን የሳተ ድጋፍ ሳይሆን ጥራት ያለው ድጋፍ ማነቆ ካለመሆን ጀምሮ ማለት ነው። ጥራት ያለው ድጋፍ ለትክክለኛው ባለሀብት፣ ለትክክለኛው የግል ዘርፍ፣ ለአምራቹ ከተሰጠ ምን ያህል ወደ ምርታማነት መሸጋገር እንደሚቻል ከነባሩም በሌሎችም ብዙ ማንሳት ይቻላል። ከሰዓት አንጻር አመሰግናለሁ።
እኔ ሁለት ሀሳቦች ላይ ነው reflect ማድረግ የምፈልገው ወይም አስተያየት መስጠት የምፈልገው። የመጀመሪያው ምርትና ምርታማነትን ስናነሳ የሰው ኃይልን አላየንም እና ትልቁ ግብአት የሰው ኃይል ነው። እነዚህ የምናያቸው ነገሮች ሁሉ የተሰሩት፣ አትክልቶቹ የተተከሉት፣ የሚጠጡትም የሚንከባከባቸውም የሰው ኃይል ነው እና የሰው ኃይል ላይ ያለን አመለካከት እንዴት ነው? ከዩኒቨርሲቲ ነው የመጣሁት እና ተማሪዎች በየአመቱ እያስመረቅን እናወጣለን። Competitive ናቸው ወይ? የስራ ገበታቸው ላይ የስራ ዲሲፕሊንን ተከትለው ነው ወይ የሚሰሩት? Experience ኣቸውስ ምን ያህል ነው እዛ ቦታ ላይ ለመስራት? እና እነዚህ ሁሌም especially በኢንዱስትሪ ዘርፍ ላይ የሚነሱ ናቸው። ከዩኒቨርሲቲ የሚወጡ ምሩቃን ከወጡ በኋላ በስራ ቦታቸው ላይ competitive ያለመሆን፣ ያለመስራት፣ ያ ደግሞ in the other way around የ productive ላይ ትልቅ effect አለው። ቅድም ፕሮፌሰር ሲያነሱ input አለን፣ output አለን። Input ኡን ወደ output የሚቀይረው manpower ወይም ደግሞ ይሄ የሰው ኃይል የምንለው ነው። የሰው ኃይል በሌለበት ምንም መሰራት አይችልም እና እሱ ላይ በጣም መሰራት እንዳለበት አምናለሁ። እዚህ ላይ ስንነሳ የምንሰጠው የትምህርት አይነቶች አሉ።
ከዛ በተጨማሪ ግን ትልቅ ቅድም ፕሮፌሰር ዳንኤል ካነሱት ላይ የምደግፈው ይሄ የህሊና ውቅር የምንለው ነገር፣ የስራ ባህሪያችን፣ እኔ ሁላችንም ራሳችንን evaluate ብናደርግ ወይም አብረውን የሚሰሩ ሰዎችን evaluate ብናደርግ፣ ምናልባት ሌላን ሰው judge ማድረግ የሚቀለን ከሆነ ማለት ነው። እሳቸው የተናገሩትን ነገር effectively ስራችንን እንሰራለን ወይ፣ ራሳችን evaluate አድርገን እናውቃለን ወይ? ስለዚህ በትክክል productivity ን ወይም ምርታማነትን እናረጋግጣለን ስንል ለዛ ግብአት የሆነውን ከ resource በተጨማሪ የሰው ኃይሉ መታየት አለበት ብዬ አምናለሁ። ሌላኛው ይሄ duplicated የሆነ አስተሳሰብ፣ duplicated የሆነ resource፣ duplicated የሆነ human power፣ ይሄ collaborative የሆነ work environment አለመኖሩ ራሱ ትልቅ side effect አለው ብዬ ነው የማስበው። እና ቅድም ኢትዮጵያ አየር መንገድንና ቴሌን እንደ example ስናነሳ successful ናቸው አልንና የእነሱን experience ትንሽ ብናይ ይሄ መጀመሪያ ላይ ይሄ cooperation ወይም collaborative የሆነ work environment ነው የሚኖረው። ከነጮቹ ጋር ሲሰሩ ወይም አብረውን ሲሰሩ የነበሩ ሰዎች ጋር አብረን እየሰራን experience እያዳበርን ስራውን እያወቅን እንሄዳለን። ስለዚህ አብረን እየሰራን ነበር ማለት ነው። አብረን በመስራታችን የምናገኛቸው በጣም ብዙ ነገሮች አሉ። ትልልቅ successful የሆኑ company ዎች ወይም ሰውም ልንሆን እንችላለን። መጀመሪያ ላይ ተቀጥረን ስንሰራ ከዛኛው ሰውዬ ጋር እየተባበርን ነው የምንሰራው፣ ራሳችን ችለን እስከምንወጣ ድረስ ማለት ነው። ስለዚህ ሁሉም የምርታማነት ላይ ወይም ሁሉም ስራዎች ላይ መጀመሪያ ላይ collaborative የሆነውን ይሄ የመተጋገዝ ባህሉን፣ resource share የማድረጉን፣ እውቀት share የማድረጉን ባህል ማዳበር አለብን ብዬ አስባለሁ። ከ collaboration በኋላ የሚመጣው competition ነው። Competition ደግሞ ለማምጣት ቅድም ያልናቸው ጥራት፣ ፕሮፌሰር ያነሱት ነገር አለ። ወደ ጥራት እንመጣለን ማለት ነው። እኔ ከሆነ ሰው ጋር compete ማድረግ የምፈልግ ከሆነ መጀመሪያ ላይ collaborate አድርጌ የዛን ሰው እውቀት እንዴት እንደሚሰራ፣ እንዴት operate እንደሚያደርጉ ካወቅኩኝ በኋላ competent ለመሆን ከዛ ሰው ጋር ወደ ጥራት concept እመጣለሁ ማለት ነው። ስለዚህ ምርታማነት የምናስብ ከሆነ collaborative environment ኦችን፣ collaborating፣ ኢትዮጵያ ውስጥ ያሉ resource ኦች በየቦታው አሉ። እኔ ከ higher education የመጣሁት ብያችኋለሁ እና ከአንድ department ወደ ሌላ department resource share ለማድረግ ችግር አለ፣ within the same university ማለት ነው። እነዛ ነገሮችን collaborate ብናደርግ ልናወጣው የምንችለው ነገር እንዳለ እያወቅን እንኳን ማለት ነው። እና መተጋገዝ፣ ከተጋገዝን በኋላ ደግሞ competent መሆን፣ ከሆነ ጊዜ በኋላ ምን ጊዜም መጨረሻ ላይ የሚመጣው ነገር ጥራት ነው። እኔ የምፈልገው ነገር እሷ ጋር በጥሩ price በጥሩ ጥራት የማገኘው ከሆነ መጨረሻ ላይ መሄደው እዛ ነው። ያንን እስካገኝ ድረስ ግን ከእሷ ጋር ተባብሬ መስራትን፣ የእሷን እውቀት share ማድረግን፣ እሷ ደግሞ የኔን እውቀት share ማድረግን መለማመድ መቻል አለብንና ይሄ የተበተነ ነገር አለን። ቅድምም ሲነሳ እንደ ሀገርም ስንነሳ በተለያዩ ስትራቴጂዎች የተለያዩ ፖሊሲዎች ይቀረጹና duplicated የሆነ focused ያለ መሆን፣ focused ካልሆን ደግሞ አላማ ለመምታት የምንቸገር ይመስለኛል። አመሰግናለሁ።
ተወዳዳሪ ሆኖ ለመቀጠል በምርትም በጥራትም ከፍ ማለት ይጠበቅብናል። ከፍ ለማለት፣ በምርትም በጥራትም ከፍ ለማለት የምርት ግብአቶቻችን መጨመር አንደኛው መንገድ ነው የሚሆነው። የምርት ግብአቶቻችን በማሳደግ ሂደት ውስጥ ቅድም የተነሳው የአመለካከት፣ አካባቢያችን የመቃኘት፣ ሀብታችን የማሰስ አቅማችን አንዱ እንትን ነው የሚሆነው። ሁለተኛው አማራጭ ደግሞ ባለን ሀብት በመጠቀም እያንዳንዱን ሀብት ወይም እያንዳንዱን ግብአት ምርታማነቱን እንዲጨምር በማድረግ ምርትን ማሳደግ ይገባናል ማለት ነው። ስለዚህ በዚህ ከሁለቱ በአንዱ ወይም በሁለቱ አግባብ ምርትን መጨመርና ተወዳዳሪ ሆኖ መቀጠል አሁን ካለን ቅድም ሲነሳ ከነበረው መሳሳብ ውስጥ አብረን ተንሳፈን ለመሄድ ያስችለናል የሚል ሀሳብ ማንሳት እፈልጋለሁ። ስለዚህ አይናችን የምንከፍተው በዚህ አግባብ ሊሆን ይገባል ማለት ነው። ስለ ምርታማነት ሲነሳ በቅድሚያ ሊመጣ የሚችለው እንግዲህ በዋናነት ቅድም ተነስቷል፣ የሰው ሀብቱ ነው፣ ሰው ነው። ሰው ሌላውን operate የሚያደርገው ሰው ነው፣ ጭንቅላት ነው። ስለዚህ የሰራተኛው የሰው ምርታማነት ዋነኛውን ድርሻ ይይዛል የሚል ሀሳብ መስጠት እፈልጋለሁ። እንግዲህ ቅድም ተነስቷል። ዝቅተኛ የሆነ የሰራተኛ ምርታማነት እንዳለን ተገልጿል። የዚህ ችግር ምንድን ነው የሚለውም ተገልጿል። ችግሮቹ ወይም ደግሞ determinant factors የሚባሉት ሰው ራሱ በክህሎት፣ በልምድ፣ በአስተሳሰብ የበቃ ነው ወይ? ባህላችን፣ የስራ ባህላችን ምን ያህል ያደገ ነው? ምን ያህል የተስተካከለ ነው? ምን ያህል ለስራ ምቹ ነው የሚለው አንዱ ትልቁ issue ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ተቋማት የሚሰሩት ብዙ ስራ አለ። ሰራተኛውና አሰሪው ያላቸው mindset ምን ይመስላል? አሰሪውና ሰራተኛው በምን አግባብ የ mindset ኣቸውን አስተካክለውና ተግባብተውና ተስማምተው ምርትና ምርታማነታቸውን እንዴት ሊያሳድጉ ይችላሉ የሚለው እንግዲህ ከሞላ ጎደል ስራዎች እየተሰሩ ይገኛሉ። ግን ሰፊ ክፍተት ያለበት ነው። እሱ ላይ ቅድም በተለመደው አግባብ መሄድ ይሄንን አሁን ያለንበትን የተጋረጠበትን ችግር ይፈታል ተብሎ አይታሰብም። ስለዚህ በአዲስ መንገድ በአዲስ ለውጥ መሄድን ይፈልጋል። ሌላኛው እያንዳንዱ ሰራተኛ፣ እያንዳንዱ ጉልበት ልንለው እንችላለን፣ የሚጠቀመው የስራ መሳሪያ ማሻሻል አንዱ ትልቁ ነገር ነው። አንዳንዴ የስራ መሳሪያ በዝቶ በቂ ያልሆነ ሰራተኛ፣ ብቁ ያልሆነ ሰራተኛ ሊኖር ይችላል። የሆነ ሆኖ ግን ብቁ የሆነ ሰራተኛ እንኳን ቢኖረን የስራ መሳሪያዎቹ ደግሞ ሊኖሩን ይገባሉ ማለት ነው። አንዱ ሌላኛው determinant factor ይሄ ነው። ከዛ ባሻገር ዓለም ቅድም ሲነሳ እንደነበረው በፈጣን ተለዋዋጭነት ውስጥ ነው ያለችው። በዛ ተለዋዋጭነት ያንን ተለዋዋጭነት ተከትሎ ለመሄድ ለመቋቋም የፈጠራና የማሻሻል ስራዎች ተጠናክረው መሄድ ይኖርባቸዋል ማለት ነው። ስለዚህ በእነዚህ አግባብ ሰራተኛው ብቁ ሆኖ ብቃት ኖሮት ምርታማነትን ማሳደግ አንዱ ግዴታ ይሆናል ተወዳዳሪ ሆኖ ለመቆየት የሚለውን ሀሳብ መስጠት እፈልጋለሁ። ይሄ ከሆነ በኋላ ምርታማነት ካደገ ማደጉ ምንድን ነው ለኢኮኖሚያችን ያለው impact፣ ምርትን ለማሳደግ ያለው impact? ሀገራችን እንደሚታወቀው ለዚህ ሂደት ትልቁ ግብአታችን ደግሞ ወጣታችን ነው፣ ሰው ኃይሉ ነው ብለን ከተነሳን ለዛ ሰው ደግሞ ስራ መፍጠር መቻል አለብን። ለዚህ ስራ እድል ለመፍጠር የዚህ ምርታማነት ተጽዕኖ ምንድን ነው የሚለውን I think ማየት የሚያስፈልግ ይመስለኛል። ግልጽም ይመስለኛል። ይሄ አንድ ድርጅት ምርቱ ጨመረ ማለት እንግዲህ ግልጽ ነው። የ sales volume ኡ ይጨምራል። የ sales volume ኡ ጨመረ ማለት ሰፊ የሆነ ገቢ ያለው ማለት ነው። ያንን ገቢ እንደገና መልሶ እዛ ድርጅት ላይ reinvest ያደርጋል። እዛ ድርጅት ላይ reinvest ካደረገ ደግሞ ያ ድርጅት እያደገ እየሰፋ ሄደ ማለት ነው። እያደገ እየሰፋ ሲሄድ ደግሞ ተጨማሪ የስራ እድል እየፈጠረ የሚሄድበት ሁኔታ አለ። ይሄ ብቻ አይደለም። እያደገ እየሰፋ ሲሄድ ደግሞ ሰንሰለቱ፣ የእሴት ሰንሰለቱ እየጨመረ ነው የሚሄደው። Diversified እየሆነ ነው የሚሄደው። የዚህ መስፋት በራሱ ደግሞ ሌላ የስራ እድሎችን የመፍጠር አቅም አለው ማለት ነው። ስለዚህ ሰፊ የሆነ የስራ እድል የሚፈጥርበት ሁኔታ ይኖራል። በሌላ በኩል wage earners ወይም ደግሞ ሰራተኛው ደግሞ የዛ ድርጅት ምርትና ገቢ እየጨመረ ሲሄድ ደግሞ ደሞዙ አቅሙ እየጨመረ ይሄዳል ማለት ነው። ያ ማለት ከ livelihood ትንሽ አለፍ ያለ saving ይኖረዋል ማለት ነው። Saving ካለውና ትንሽ አቅም ካጠራቀመ ደግሞ የራሱን ቢዝነስ የማቋቋም ሂደት ውስጥ ይገባል። ይሄ natural process ነው። በዛ ሂደት ውስጥ የራሱን ቢዝነስ ሲያቋቁም ደግሞ ሰፋፊ የስራ እድሎች የሚከፈቱበት ሁኔታ ነው ያለው እና ከስራ እድል ከመፍጠር አንጻር ትልቅ ሚና ይኖረዋል ማለት ነው።
እንደ አምራች፣ እንደ ምርታማነት በጣም ጥገኞች እንደሆንን ለአመታት፣ ይሄ የ4 አመት፣ የ10 አመት፣ የ20 አመት፣ የ30 አመት ሳይሆን ባለፉት አመታቶች ምን ያክል ጥገኞች እንደነበርን ያሳያል።
አሁን ደግሞ ያለው የዓለም ነባራዊ ሁኔታ የሩሲያና የዩክሬን ችግር በራሱ ሀገራችን ላይ የፈጠረውን አይነት ስሜት ደግሞ የተመለከትን ነው። እኔ አንድ ነገር ነው ማምነው፣ tough things never last፣ ችግሮች ማብቂያ የላቸውም። የሚደንቅ አይደለም ልላችሁ ፈልጌ ነው። ስለዚህ ችግሮች ማብቂያ የላቸውም። በችግሮች ውስጥ ግን ማለፋችን ይቀጥላል ማለት ነው። በችግሮች ውስጥ እንድናልፍ የሚያደርገን መሰረታዊ ሀሳብ ምንድን ነው ከተባለ፣ ስለ ምርት ስናስብ ምርቱ ሳይሆን በችግሮች ውስጥ እንድናልፍ የሚያደርገን የአምራቹ ጉልበት ነው ማለት ነው። የአምራቹ የአስተሳሰብ ለውጥ ነው ማለት ነው። So አንድ ትልቅ ነገር በችግሮች መካከል እንኳ እንድናልፍ የሚያደርገን አቅም የአስተሳሰብ ለውጥ ነው። ሌላ ምንም ነገር አይደለም። የአስተሳሰብ ለውጥ፣ አእምሮ ይሄ thinking part ኣችን መስራት መቻል አለበት። ስለ ለውጥ፣ አምራች ወይም ደግሞ የሚያመርት፣ ውጤታማነት የሚሉ ሀሳቦች ሲመጣ አንደኛው part ኣችን thinking part ነው አይደለ? የሚያስበው የአእምሮ ክፍላችን ነው። So የአእምሮ ክፍላችን ላይ፣ የአእምሮ ጤና ላይ በተገቢ መንገድ system ኦቻችን ላይ መስራት የምንችል ከሆነ why not? ለምንድን ነው የማንሰራው? ከአመታት በፊት እስራኤል ሄጄ ነበርና ከአንዲት ይሁዲ ጋራ ተገናኝተን ነበረ። በወቅቱ ስታወራኝ ነበር። You know አለችኝ፣ የዛሬ 70 ዓመት፣ የዛሬ 65 ዓመት የ5 ዓመት ልጅ ሆኜ እዚህ አካባቢ ጋር መጸዳጃ አልነበረም አለችኝ። እንግዲህ ይህንን የምናወራው መሀል ኢየሩሳሌም ላይ ሆነን ነው ማለት ነው። ከ60 ዓመት በኋላ ስንመለስ ደግሞ አሁን ኢየሩሳሌም ወይም እስራኤል እንደ እስራኤል ያለችበት ሁኔታ ማየት እንችላለን። ያንን የለወጠው ነገር ምንድን ነው ከተባለ ሌላ ነገር አይደለም። የአስተሳሰብ ለውጥ በተቋሞቻችን ውስጥ ማምጣት መቻል አለብን ማለት ነው። ይህን የአስተሳሰብ ለውጥ ለማምጣት ምርት የሚለውን ሀሳብ ሳይሆን መጀመሪያ ማየት ያለብን እስከሚገባኝ ድረስ አምራች የሚለውን ሀሳብ፣ አምራች የሚለውን አካል እሱን ማግኘት መቻል አለብን። ከእሱ ጋር deal ማድረግ መቻል አለብን። እንደ ተቋም ተቋማቶቻችን ከአምራቹ ጋራ መስራት መቻል አለባቸው። የአምራቹን አስተሳሰብ፣ የአምራቹን አመለካከት፣ የአምራቹ የኔነትን ስሜት መለወጥ የሚቻል ከሆነ why not? ለምንድን ነው የማይለወጠው? ገበሬ ስድብ እኮ ነው እኛ ሀገር፣ አይደለም እንዴ? ነው እኮ። ስለዚህ ገበሬ ስድብ የሆነበት ዓለም ሀገር ላይ ገበሬ ለመሆን ለምንድን ነው የምሞክረው? ለምን እሞክራለሁ? ምን ያስፈልገኛል? ያንን አስተሳሰብ መለወጥ የምንችለው ትርክቶቻችን ላይ፣ ሚዲያዎቻችን ላይ፣ አስተሳሰባችን፣ ውይይቶቻችን ላይ ትርክቶቻችን በራሳቸው መስተካከል መቻል አለበት። ምክንያቱም የአስተሳሰብ አንደኛ form የሚደረገው ይሄ mental ይሄ setup ኡ መሰራት የሚችልባቸው አንደኛው መንገድ ትርክት ነው። ኢትዮጵያውያን ጀግኖች ነን የሚለው እኮ የተለየ ነገር ኖሮን አይደለም። ትርክት ነው ጀግና ያደረገን፣ ትርክት ነው እየተነገረን የመጣው ነገር ነው። So ይሄ በደንብ ሊሰራ ይገባል። ለመንግስት አይተውም ወይ? በደንብ ይተዋል። መንግስት በደንብ ኃላፊነት አለበት። ተቋማቶች ኃላፊነት አለባቸው። Definitely ተቋማቶች ኃላፊነት አለባቸው። ቤተሰብ፣ ግለሰብ፣ አባት፣ ወላጆች ኃላፊነት አለባቸው። Definitely። So በዚህ ሀሳብ ካገኘነው በእርግጠኛነት የምንፈልገውን ነገር እናገኛለን ማለት ነው። አመሰግናለሁ።
ትልቁ ችግር የአመለካከት የአስተሳሰብ ነው የሚለውን መነሻ ወስዳለሁ። እንግዲህ ያው በሀገራችን ታሪክ ሁላችን እንደምናውቀው ከፊውዳል ስርዓት ጊዜ ጀምሮ የሚሰራን ሰው የሚያበረታታ አልነበረም። ያ ነገር እስካሁን ድረስ ሰፍኖ አየዋለሁ እኔ በግሌ። አንደኛው paradigm እሱ። ሁለተኛው የኢንዱስትሪ culture የዳበረ አይደለም። ረጅም ጊዜ ታሪክ ያለን ቢሆንም ከሰባስቶፖል ከተሰራበት ጊዜ ጀምሮ ኢንዱስትሪዎቻችን ከ40፣ ከ50፣ ከ60 ዓመት በላይ እስከ 90 ዓመት ያከበሩ አሉ። ሰምታችሁ ከሆነ ኢንዱስትሪዎች እና ቀላል ጊዜ አይደለም፣ ረጅም ጊዜ ነው። ነገር ግን ተወዳዳሪ እንዲሆኑ፣ ውጤታማ እንዲሆኑ ያደረጋቸው ምንድን ነው የሚለው ላይ ትልቁ problem የመንግስት የፖለቲካ orientation ነው አንዱ። ሁለተኛ የተቋማት የማስፈጸም አቅም ነው። Political orientation ያው እንደምናውቀው በደርግ ጊዜ የኮማንድ ኢኮኖሚ የነበረ ጊዜ ነው። ስለ ምርታማነት፣ ስለ ጥራት ማንም ግድ አይለውም። 10 ሰው በሚያስፈልግበት ቦታ 100 ሰው ይቀጥራል። አተረፈ አላተረፈ ጉዳዩ አይደለም። So ያ የፖለቲካ ስርዓቱ የፈጠረው ነው። ያንን ይዘን ስለ ተወዳዳሪነት፣ ስለ እድገት፣ ስለ profitability፣ ስለ global competitiveness ማሰብም አንችልም። ያ ደግሞ እንዳለቀ ወደ ደርግ ነው ኢህአዴግም ሲመጣ ሁላችን የምናውቀው ነው። ስሙ ነጻ ገበያ ተባለ እንጂ more of የ government monopoly ያለበት በአንድ በኩል፣ ሁለተኛ private የተባሉትም pro governmental የሆኑ company ዎች በመንግስት favor ተደርገው የሀገሪቷን ኢኮኖሚ የተቆጣጠሩ ናቸው።
Favor ተደርጎ ተወዳዳሪ ሆነው አይደለም። ስለዚህ ይሄ የ quality፣ የ productivity፣ የ competitiveness concept በስራ ላይ የዋለበት ጊዜ የለም ኢትዮጵያ ውስጥ። እጅግ በጣም ጥቂት company ዎች ቅድም ሲጠቀሱ የነበሩ አንዳንድ አሉ ተወዳዳሪ የሆኑ፣ ሌሎቹ በአሜሪካኖች እርዳታ እንደ አየር መንገድ እንበል፣ አውራ ጎዳና እንበል፣ ቴሌ እንበል ጥሩ system ይዘው fortunately እነሱ በግለሰቦች ትግል survive ያደርጓሉ። ከነሱ እንኳ መማር አልቻልንም። ስለዚህ አሁን ባለው ሁኔታ የ survival ጉዳይ ነው። የኢትዮጵያ ታምርት የሚለው ንቅናቄ ይህን paradigm ለውጥ ያመጣል ተብሎ ይጠበቃል። በጣም ብዙ factor ኦች አሉ challenge የሚያደርጉ ኢንዱስትሪዎቻችን፣ ግን ሊፈቱ የሚችሉ ደግሞ ሰው ሰራሽ የሆኑ በአስፈጻሚ አካላት ችግር ወደ ኋላ የሚጎትቱ ሁሉ አሁን ይቀረፋሉ ተብሎ ይታሰባል። እና ይህንን concept ከተረዳንና ምርጫ እንደሌለን ካወቅን አቅማችንን አሟጠን ተባብረን፣ ተፎካክረን ሳይሆን ተባብረን፣ ምክንያቱም ተፎካካሪ የሚያደርገን አቅም አልፈጠርንም ኢትዮጵያ ውስጥ ለገበያ ለኢትዮጵያውያን ጭምር እንኳንስ ለውጭ። East Africa ላይ በጣም ሰፊ ገበያ አለን። አፍሪካ ላይ ሰፊ ገበያ አለን። ስለዚህ ተባብረን የምንሰራበት ሁኔታ አቅሞቻችን አሟጠን ተጠናክረን ከሰራን ውጤታማና ተወዳዳሪ እንሆናለን። እዚህ ላይ አንድ መጥቀስ የሚያስፈልገው በተለይ ከ labor productivity ጋር ተያይዞ including management ኡ፣ not only technical management ኡን ጨምሮ ሰፊ problem ነው ያለው። ኢንዱስትሪዎች የሚፈልጓቸው አይደሉም። በ management ም በ machine operation ላይ የሚወጡ ተማሪዎች። ስለዚህ ይሄን ለመቀየር የተጀመሩ ነገሮች አሉ። ፖሊሲን ጨምሮ ከኢንዱስትሪ ዩኒቨርሲቲ ትስስር ከኮሌጆች ጋር ከኢንዱስትሪዎች ጋር አስተሳስሮ የመስራትና የተሻለ ነገር የማድረግ ጅምሮች አሉ። ግን እነዚህ ነገሮች ተጠናክረው ሊቀጥሉ ይገባል። እነሱ ላይ capitalize ተደርጎ ከተሰራና መንግስት ባለቤት ሆኖ በቁርጠኝነት ከሰራ በአጭር ጊዜ ውስጥ በተለይ private sector ኡ ላይ በጣም ቁርጠኛ የሆኑ ዋጋ እየከፈሉ በጣም ችግር እያለ አንዳንዶቹ ጥለው ጎረቤት ሀገር የተሻለ condition አለ ኡጋንዳ፣ ኬንያ ሲሄዱ no አገራችን ለቀን አንሄድም ብለው ዋጋ እየከፈሉ እየሰሩ ያሉ ስላሉ እነሱን ደግፈን በተለይ ከዚህ ከአፍሪካ ነጻ ገበያ ጋር ከ WTO ጋር የሚያስፈሩን ነገሮች እየመጡ ስለሆነ ተወዳዳሪ ሆኖ ተባብሮ እንዲያድጉ በመንግስትም በኩል ድጋፍ ከተደረገላቸው I think ውጤታማ ይሆናሉ ብዬ አስባለሁ። አመሰግናለሁ።
እኔ አንድ ሶስት point ኦች ላይ አጠር አጠር አድርጌ ለማቅረብ እሞክራለሁ። ምናልባት ይሄ ምርታማነት ማደግ ለሀገር እድገት ወሳኝ መሆኑ ምንም ይሄ ጥርጥር የሌለው ጉዳይ ነው። እኔ ዋናው ችግራችን ምንድን ነው የሚለው ላይ ነው የማተኩረው። ቅድም ፕሮፌሰር እንዳሉት የአስተሳሰብ ችግር አንዱ ነው ብዬ ነው የምወስደውና ከምን አንጻር ነው የማየው? ኢትዮጵያ እንግዲህ እንደምናውቀው ሰፊ ሀብቶች አላት። ሰፊ ሀብቶቹን ለምሳሌ መሬት አለን ወደ 1.12 ሚሊዮን square ኪሎ ሜትር፣ 120 ሚሊዮን ህዝብ አለን። አብዛኛው ደግሞ ወጣቱ 70% አካባቢ የሚደርስ ነው። ሀገር በቀልና ዓለም አቀፍ እውቀቶችም አሉ። ምንድነው ችግሩ ምርታችን ማደግ ያልቻለው የሚለውን ነገር ስንመለከት እኔ እነዚህን ነገሮች አቀናጅቶ የማምረት ችግር አለ ብዬ ነው የማስበው። የማቀናጀት ችግር ይሄ እንግዲህ ከምን ጋር ይያያዛል? አንደኛ ከስራ ባህላችን ጋር የሚያያዝ ነው። ይሄ የስራ ባህላችን እንግዲህ ከምን ጋር ልናስተሳስር እንችላለን? ከአስተሳሰብ ጋር ማያያዝ ይቻላል። ለምሳሌ አደጉ የምንላቸው ሀገሮች ምን ያህል ሰዓት ነው እየሰሩ ያደጉት? Still ም እየሰሩ ያሉት ከ16 እስከ 18 ሰዓታት ስራ ላይ ነው የሚያሳልፉት። እና እኛ ጋር ስንመለከት ደግሞ ምን ያህሉን ነው ስራ ላይ የምናውለው የሚለው ማየት ተገቢ ነው እና ይሄም ከስራ ባህላችን ጋር ይያዛል። ሌላው እኔ ማየት የምፈልገው የሰራተኛ ምርታማነት ላይ፣ ምክንያቱም የሁሉም ነገር መነሻው ሰው ነው። የሰውን ጭንቅላት ማሳደግ ካልተቻለ የምንፈልገው ምርትን ማምጣት አንችልም። አንዳንድ ጥናቶች እንደሚያሳዩን የሀገራችን የሰራተኛ ምርታማነት ዝቅተኛ ደረጃ ላይ ያስቀምጡታል። ለምሳሌ ከነ ታንዛኒያ ከአፍሪካ፣ ከነ ካምቦዲያ ከ East Asia፣ ከሌሎች ሀገሮች ጋር ሲነጻጸር ዝቅተኛ ደረጃ ላይ ነው የሚያመላክተው። ምንም እንኳን ከአመት አመት እድገት እያስመዘገበ ቢሄድም እኛ ዝቅተኛ ደረጃ ላይ እንደምንገኝ ያሳያል። ምንድን ነው መነሻው ለዚህ? እሱ ነው በመፈተሽ መስራት ያለብን እሱ ላይ ነው። ምናልባት እኔ ማስበው ነገር የትምህርት ጥራት ችግር ነው ወይ? የትምህርታችን ተከታታይ የሆነ የክህሎት ስልጠና ሁኔታ አለ ወይ? ሌላው የስራ ባህላችን ቅድም እንዳነሳሁት፣ ሌላው የአስተሳሰብ ውቅራችን፣ ቅድም ቻይናና ጃፓንን ዶክተር ሲያነሱት ነበርና ዋናው እድገታቸው ምንጭ አስተሳሰብ ላይ መስራት በመቻላቸው ነው። አስተሳሰብ ላይ በተለይ ቻይና የኮንፊሽየስ ስነ ትምህርትን በስፋት መስጠት ችለዋል እነሱ ቀደም ሲል ማለት ነው። ይሄ አስተሳሰብ ወዴት ያመጣቸዋል? ወደ እድገት ጎዳና አምጥቷቸዋል ብዬ ነው የማስበው። ሶስተኛው ማንሳት የምፈልገው ይሄ ቅንጅታዊ አሰራር፣ የመመጋገቡ ሁኔታ፣ የመደጋገፉ ሁኔታ በምን ደረጃ ላይ ነው የምንገኘው የሚለውን እንደ ሀገራችን ማየት ያስፈልጋል ብዬ ነው የማስበው። ለምሳሌ መሰረተ ልማት ስንዘረጋ፣ ዝርጋታ ስናከናውን በቅንጅት ነው ወይ እየሰራን ያለ ነው? አብረን ነው ወይ አሰራር ዘርግተን እየሰራን ያለ ነው? አንዱ ሲገነባ አንዱ የሚያፈርስበት ሁኔታ አለ። ይሄ ምርትና ምርታማነትን ጎታች ነው፣ ይጎትታል ወደኋላ። ስለዚህ አብሮ የመስራቱ፣ አብሮ የመደጋገፉ ሁኔታ እኔ አሁንም መታየት ያለበት ጉዳይ ነው የማስበው። ሳጠቃልል በተለይ labor productivity ላይ መስራት ያስፈልጋል ብዬ ነው የማስበው። የሰራተኛ ምርትና ምርታማነት ትልቅ ትኩረት ሊሰጠው የሚገባ ነው። መነሻው ከዛ ስለሆነ ማለት ነው። Labor production ወይም የሰራተኛ ምርታማነት ሲያድግ production ወይም ምርት ያድጋል። ከዛ economic እድገትም ይመዘገባል። ከዛ የምናስበው ብልጽግና ልናረጋግጥ የምንችል ስለሆነ እዚህ ላይ ትኩረት ተሰጥቶ መሰራት አለበት የሚል ሀሳብ ለመስጠት ነው። አመሰግናለሁ።
አመሰግናለሁ። እኔ እንኳን እስካሁን የተነሱትን ሀሳቦች እንዴት ችግሮች በተለይ ከምርታማነትን ከማምጣት አንጻር ያሉብንን ችግሮች በርካታ አንስተናል። ይህን ችግር ከመቅረፍ አንጻር ምን አይነት መልካም አጋጣሚዎች አሉ፣ አሁን ላይ እንዴት ማስቀጠል እንችላለን የሚለውን የተወሰነ ሀሳብ ለመስጠት ያክል ነው። እንግዲህ ያው ምርታማነት የምርጫም ጉዳይ አይደለም። በአሁን ሰዓት ምርታማነት ላይ መስራት የግዴታም ጭምር ነው። ምክንያቱም ያው competition ኑ እየጨመረ በመጣ ቁጥር እኛም በዛው ልክ ተወዳዳሪ ሆነን ካልተገኘን ያሉብን ችግሮች እያደጉና እየሰፉ የሚመጡበት አግባብ ነው ያለው። ከዛ አንጻር እንግዲህ አሁን ወደ ህግ ማዕቀፎች ነው እንደ መልካም አጋጣሚ ብዬ አሁን ያሉትን ችግሮች በተወሰነ ደረጃ እያነሳናቸው ከምርታማነትን ከማስቀጠል አንጻር ያሉ የህግ ማዕቀፎች አሉ። እንደ መልካም አጋጣሚ አድርጌ ማነሳው አንዱ ዋናው የኢኮኖሚ ህግ ተደርጎ የሚወሰደው የአሰሪና ሰራተኛ ጉዳይ ህግ ነው። እስካሁን እያወራናቸው ያሉት ምርታማነት፣ ተወዳዳሪነት እያልን እያነሳናቸው ያሉት ነጥቦች ተዋናዮቹ አሰሪና ሰራተኞች ናቸው። እነዚህ አሰሪና ሰራተኞች ምን መልክ ሊኖራቸው ይገባል? ይህንን እያሰብን ያለውን እድገት ለማምጣት በተለይ አሁን አገራችን ወደ ኢንዱስትሪ shift እያደረገች እየሄደች ያለችበት ወቅት ነው ያለችው። ስለዚህ ይሄንን ኢንዱስትሪውን ለማሳደግ እየተነደፉ ያሉ የተለያዩ ፖሊሲዎች አሉ። ስለዚህ ከዚህ ጋር የተጣጣመ ኢኮኖሚው ስራ እየፈጠረ የሚሄድ፣ በቂ ስራ እድል እየፈጠረ የሚሄድ፣ በተለይ አሁን ገበያው ላይ ያለው imbalance የሆነውን የስራ አቅርቦትና ፍላጎትን balance ማድረግ የሚችል ኢኮኖሚን ለማሳደግ፣ ኢንቨስትመንትን ለማበረታታት፣ በሌላ በኩል ደግሞ አሁን ለሰራተኞች ምቹ የስራ ሁኔታውን ፈጥሮ የአሰሪውና ሰራተኛው ግንኙነት ከሽኩቻ የጸዳ ሰላማዊ ሆኖ ማስቀጠል የሚያስችል የህግ ማዕቀፍ የማዘጋጀት ስራ ነው የተሰራው። ይሄ ቀደም ሲል እንደሚታወቀው የአሰሪና ሰራተኛ ጉዳይ ህጉ 377 የሚል ነበር። አሁን ይህንን ታሳቢ አሁን የጠቀስኳቸውን ነጥቦች ታሳቢ ያደረገ 1156 የአሰሪና ሰራተኛ ጉዳይ አዋጅ ወጥቷል። ይሄ አዋጅ እስካሁን እያነሳናቸው ያሉትን በርካታ ችግሮች፣ በተለይ ምርታማነትን ከማምጣት አንጻር ያነሳናቸውን ችግሮች በተወሰነ ደረጃ ይቀርፋሉ ተብለው የሚታሰቡ ነጥቦችን ይዟል። ይሄ ህግ ማዕቀፍ ስንመረምረው አሰሪና ሰራተኛው በተለይ አሁን ቅድም ያልነው የዲሲፕሊን የስራ ላይ ዲሲፕሊኖች አንስተናል። በተለይ ከስራ ሰዓት ማክበር ጋር ከማርፈድ ጋር በተያያዘ አዲስ ይዞት የመጣ አንቀጽ አለ። ይሄ አዲስ የተሻሻለው አዋጅ አሁን እንዳልኩት እስከ ዛሬ ድረስ የነበርነውን agriculture የኢኮኖሚ መር ነበረ። እሱ የሚጠይቀው የራሱ working culture አለው። ወደ ኢንዱስትሪ ስንመጣ ኢንዱስትሪው የሚፈልገው የራሱ working culture አለው። ይሄንን የ working culture ሊያስተናግድ የሚችል አዳዲስ አንቀጽ በተለይ ይሄ ዲሲፕሊን የስራ ሰዓት ማክበርና ከስራ አለመቅረት ጋር በተያያዘ ዲሲፕሊን የሆኑ ነጥቦች እንዲካተቱ ተደርጓል። ከዛ ውጪ የሙያ ደህንነትና ጤንነት issue፣ ለምንድን ነው ሰራተኞች የኔነት ኖሯቸው ምርታማነት ላይ እንዳይሰሩ ያደረጋቸው የሚለውን ስናነሳ የስራ አካባቢያቸው ምቹ ካለመሆኑ ምክንያት እንደሆነ ቅድም ሲነሳ ነበረ። ይህንን ችግር ከማቅረፍ አንጻር በርካታ የህግ አንቀጾች እንዲካተቱ ተደርጓል። የሰራተኞች ከአደጋ ስጋት ነጻ ሆነው ምርታማነት ላይ መሰረት አድርገው ሙሉ ፍላጎታቸውን እውቀታቸውን ስራ ላይ መዋል የሚችሉበትን አግባብ ለመፍጠር ስለ ሙያ ደህንነትና ጤንነት ሁኔታዎች በህግ ውስጥ እንዲካተት የተደረገበት ሁኔታ አለ። ከዛ ባለፈ ያው የስራ ዋስትና ዋናው ነው። ምርታማነት ላይ ራሱ impact አለው። የስራ ዋስትና ባልተረጋገጠበት ሁኔታ ሰራተኞች በድርጅት ውስጥ የኔነት ተፈጥሮ የሚጠበቀውን ምርታማነት ያመጣሉ ተብሎ አይታሰብም። ስለዚህ የስራ ዋስትናን ከማስጠበቅ አንጻር በርካታ ይሄ ሁኔታዎች እንደዚሁ ጥበቃ የሚያደርጉ ተካተዋል። እንዲሁም ደግሞ በተለይ የማህበር መደራጀት የምንለው አለ። መደራጀት ትልቁ ዓላማው ያው እንደሚታወቀው አሰሪውና ሰራተኛው ተቀራርበው የሚሰሩበትን አግባብ ለመፍጠር የስራ ሁኔታቸውን እየተወያዩ ለማሻሻል እንዲችሉ ከማድረግ አንጻር ነው። ቅድም ስናነሳቸው የነበሩት ይሄ ከትርፋማነት ከምርታማነት አንጻር እንደ ትልቅ ክፍተት ያየ ነው ሁለቱ ተቀራርበውና ተመጋግበው መስራት አለመቻላቸው ነው። ይህን ችግር ለመቅረፍ ያው የመደራጀት መብቱ ተግባራዊ መደረግ እንዳለበት በህጉ ላይ የተቀመጠ አለ። ከዛ ባለፈ ይሄ ህጉ በአዲስ ይዞት የመጣው ጽንሰ ሀሳብ ይሄ ማህበራዊ ምክክር ስርዓት አለ። አሁን በሰፊው እየተሰራበትም ያለው በብዙ ዓለም ሀገራትም በሚቀርቡ ሪፖርቶች በተለይ የተሻለ ትርፋማ ተወዳዳሪ ሆነው የሚገኙ ድርጅቶች፣ በዓለም አቀፍ ደረጃ እያስመዘገቡ ያሉ የተሻለ ምርት እያስመዘገቡ ያሉ ድርጅቶች በውስጣቸው በዚህ በአሰሪና ሰራተኛው መካከል ያለው ግንኙነት የሰመረ እንዲሆን ስራዎችን የሰሩ ድርጅቶች ናቸው። በተለይ አሁን አንዱ መሰራት ካለበት ማህበራዊ ምክክር ስርዓት ምንለዋል፣ social dialogue፣ አሰሪው ሰራተኛው ቁጭ ብለው በጠረጴዛ ዙሪያ እየተደራደሩ እየተመካከሩ መረጃዎች እየተለዋወጡ ለምርታማነት በጋራ የሚሰሩበትን ሁኔታ እንዲፈጥሩ የሚያስችል social dialogue። ይሄ social dialogue በ enterprise level ብቻ አይደለም፣ በአገር አቀፍ ደረጃ ይካሄዳል በሶስትዮሽ። ግን አሁን በኢንተርፕራይዝ ደረጃ ስንነጋገር ይሄ ማህበራዊ ምክክር ትልቅ ሚና ይጫወታል። ሁለቱ ተመጋግበው ለምርታማነት በጋራ ተጠቃሚነታቸውን አረጋግጠው የሚሄዱበትን ሁኔታ ለመፍጠር የሚያስችል በመሆኑ አሁን በሰፊው እንደኛ ተቋም እየተሰራበት ነው። ሌላው ይሄ skill ላይ ክፍተት እንዳለ ሁላችንም አንስተናል። በተለይ ተወዳዳሪ የሆነ በገበያው ላይ ተፈላጊ የሆነ በ skill የዳበረ የሰው ኃይል ማምረት ላይ በጣም መሰራት እንዳለበት አንስተናል። ይሄም ይመስለኛል አሁን ተቋማት በአዲስ ሲዋቀሩ labor ና skill ን በአንድ ላይ አጣምሮ ለመሄድ በማሰብ Labor and Skill Ministry እንዲቋቋም የተደረገበት ትልቁ ዓላማ ይሄ አይነት መስተጋብሮች skill ኡንና ክህሎትን የማሳደግና ይሄን ያደገ የበቃን ደግሞ ወደ ስራ ገበያው የማምጣት ተወዳዳሪ የሆነ የአምራች ኃይል እንዲኖር የሚያስችል በመሆኑ እነዚህ አይነት ስርዓቶችን ለመዘርጋት ተቋማትም እንዲቋቋም የተደረገበት ሁኔታ እንዳለ ነው የምናየው። እንደ አጠቃላይ ያው ምርታማነት እንዴት ማሳደግ እንችላለን የሚለውን ሳጠቃልል እነዚህ የህግ ማዕቀፎችን ወደ ተግባር ማስገባቱ ትልቁ አንዱ ማለት አጋዥ ሆኗል ብዬ ነው የምወስደው። ምክንያቱም ያነሳናቸው ያሉት በርካታ ጥያቄዎች እዛ ህግ ውስጥም ተካተዋል። ይሄ ህግ ተግባራዊ መሆን ሲችል እነዚህ ችግሮች በተወሰነ ደረጃ ይቀረፋሉ የሚል ሀሳብ ለማንሳት ነው።
ስለ ምርትና ምርታማነት ብዙ ሀሳቦች ተነስተዋል፣ ተንሸራሽረዋል። እነኚህን ሀሳቦች ግን ተግባራዊ ለማድረግ ምንድን ነው ማድረግ ያለብን የሚለው ዋና መወያየት ያለብን ሀሳብ ይመስለኛል። ምርትን በአግባቡ ጥራት ባለው መንገድ ለማምረት፣ ምርታማነትን ለመጨመር ብቁ የሆነ የሰው ኃይል ማፍራት አለብን ነው። ብቁ የሆነ የሰው ኃይል ደግሞ ለማፍራት እንደየተቋማችን መስራት መቻል አለብን። ለምሳሌ በቴክኒክና ሙያ ተቋማት ዋና ዓላማ ተደርጎ የሚሰራው በዝቅተኛና መካከለኛ ደረጃ ብቁ የሆነ ሙሉ ፍላጎት ያለው፣ ራሱን ከሁኔታዎች ጋር የሚያስተካክልና የፈጠራ ችሎታ ያለው የሰው ኃይል ማፍራት ነው። ስለዚህ ይሄንን ብቁ የሆነ አምራች የሆነ ዜጋን ለማፍራት ደግሞ ምንድን ነው መደረግ ያለበት? በመጀመሪያ አሰልጣኙ ብቁ የሆነ መሆን አለበት። አሰልጣኞቻችን ከክህሎት ከእውቀት አኳያ አስፈላጊውን ስልጠና በስራ ላይ ማግኘት አለባቸው። እነኚህ አሰልጣኞች ብቁ ከሆኑ ሰልጣኞቻችን ብቁ ይሆናሉ። ምክንያቱም ይሄ የምናሰለጥነው ዜጋ ነው ወደ ኢንዱስትሪዎች የሚሄደው፣ ወደ ስራ የሚሰማራው። ስለዚህ ምርትን በአግባቡ እንዲያመርትና ምርታማነትን እንዲፈጠር ትልቁ ስራችን የሰው ኃይሉን ማብቃት መቻል አለብን። ስለዚህ በቴክኒክና ሙያ አኳያ እንደኔ ተቋም ሳየው ከስልጠናው በተጨማሪ እነኚህ ሰልጥነው የሚወጡ ወጣቶች ራሳቸውን ችለው ኢንተርፕራይዝ ከፍተው እንዲሰሩ የተለያዩ የኢንዱስትሪ ላይ ልምድ እንዲወስዱ ሁሉ ይደረጋል። ስለዚህ ኢንዱስትሪው ራሱ ከዚህ ከቴክኒክና ሙያ ስልጠና ጋር ተያያዥ የሆኑ ጥሩ ስራዎችን መስራት አለበት። ምክንያቱም ሰልጣኙ የተወሰነው በቀጥታ ወደ እነዚህ ኢንዱስትሪዎች የሚገባ ነው። ሌላው ደግሞ በአገራችን ያሉ አነስተኛና ጥቃቅን ኢንተርፕራይዞች አሉ፣ መካከለኛ ኢንዱስትሪዎች አሉ፣ ትላልቅ ኢንዱስትሪዎች አሉ። እንደ ቴክኒክ ተቋም እየተደረገ ያለው አነስተኛና ጥቃቅንን እንዲሁም ሌሎች ኢንዱስትሪዎችን የጋራ ስምምነት ሰነድ በማዘጋጀት በተለያዩ ማዕቀፎች እየታገዙ ይገኛሉ። ለምሳሌ በቴክኖሎጂ ይታገዛሉ፣ በ technical ክህሎት ይታገዛሉ፣ በካይዘን ይታገዛሉ፣ በኢንተርፕራይዝ ይታገዛሉ። ይሄ ማለት ብቁ የሆነ ዜጋ ብቁ የሆነ ኢንተርፕራይዝ እንዲፈጠር ለማድረግ ነው። ስለዚህ ምርታማነትን ለመጨመር ብክነትን መቀነስ አለብን ብለናል። ጥራትን ማስጠበቅ አለብን ብለናል። የአሰራር ሂደትን ማሻሻል አለብን ብለናል። ይሄ ከሆነ ደግሞ በአሁኑ ሰዓት ያሉት ኢንዱስትሪዎቻችን ብዙ የሰው ኃይል እኛም አምርተን የምንልክበት በአግባቡ መደራጀት፣ መሰልጠን፣ የስራ ፍላጎቱ እንዲቀየር ማድረግ እና መስራት መቻል አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ።
ምርታማነት የብዙ ግብአቶች ድምር ውጤት ነው የሚለውን መያዝ ያው ይታወቃል ብዬ አምናለሁ። የዛሬው ዋና የመወያያ ርዕሳችን እኔ እንደገባኝ ከሰው ኃይል ልማት ጋር፣ ከሰው ኃይል ምርታማነት ጋር፣ ከሰው ኃይል ተወዳዳሪነት ጋር የተያያዘ ነው በብዛት ሁሉም የሚነካኩ ቢሆንም በዛ ውስጥ። ከዛ አንጻር ቅድም ክቡር አቶ ሽሰማ እንዳነሳው የአምራች ኢንዱስትሪው በአጠቃላይ ማምረት ከሚችለው አቅሙ ከ50% በታች እያመረተ ያለበት ሁኔታ ነው ያለው እንደ ሀገር ማለት ነው። ይሄ እጅግ በጣም የባከነ ሀብት የባከነ አቅም እጃችን ላይ እንዳለ ያሳየናል። ኢትዮጵያ ታምርት ንቅናቄ መሰረት የሚያደርገው አንዱ ይሄንን አቅም ወደ ተሻለ ደረጃ እናሳድግ የሚል ነው። አዳዲስ ባለሀብቶች አዳዲስ አቅም መገንባቱ እንዳለ ሆኖ እጃችን ላይ ያሉ መክነው ያሉትን ነገሮች ማሳደግ አለብን ነው። በርካታ ቅድም እንዳልኩት ለዚህ መንስኤ የሚሆኑ በርካታ ጉዳዮች አሉ። እነኚህን ሁሉንም በየፈርጃቸው አደራጅቶ መቅረፍን ይጠይቃል። ከሰው ኃይል ልማት ጋር ስለ አምራች ኢንዱስትሪ ስናነሳ በሀገራችን ተጨባጭ ሁኔታ በአብዛኛው ጸጋችን የሰው ሀብታችን ነው። ይሄ የሰው ሀብት ውጤታማ ምርታማ ሊሆን እንዲችል ማድረግ ይኖርብናል። እስካሁን ያለው ሁኔታ እነኚህ ማምረት ወደምንችለው ድንበር ወይም ጠርዝ አካባቢ እንኳን ለመቅረብ ካልቻልንባቸው ምክንያቶች አንዱ የሰው ሀብት የሰው ኃይል ልማት፣ የሰው ኃይል ምርታማነታችን ዝቅተኛ ሆኖ መገኘቱ ነው የሚል በጥናት የተረጋገጡ ጉዳዮች አሉ። ላብነት የጨርቃጨርቅ የስራ ዘርፍ በርካታ የሰው ኃይላችንን የሚጠቀም የስራ ዘርፍ ነው። ያ የሰው ኃይል ውጤታማ መሆን ዘርፉ ውጤታማ ሊሆን ያደርገዋል። በእኛ ሀገር ተጨባጭ ሁኔታ አንድ ሰራተኛ ከ15 እስከ 18 ሸሚዝ ተመጣጣኝ በሰዓት ያመርታል አንድ ሰራተኛ። ይሄ በተመሳሳይ ቴክኖሎጂ፣ በተመሳሳይ አደረጃጀት ሌሎች ምንም ልዩነቶች ሳይኖሩን ቻይና ወይም ባንግላዴሽ ከ50 እስከ 60 ሸሚዝ ተመጣጣኝ በሰዓት ያመርታል። ስለ ምርታማነት ስናወራ እንደ ይሄንን በጣም ወደ ውስጥ ገብቶ ማየትን ይጠይቀናል ማለት ነው። ለምን የሚሉትን ነገሮች ማየት ይኖርብናል። ቅድም የተነሱት ዶክተርም ፕሮፌሰርም ሌሎቻችንም ያነሳናቸው ከልቦና ውቅር ወይም ከስነ ልቦና፣ ከአስተሳሰብ፣ ከአመለካከት ጀምሮ ያሉትን ነገሮች መቀየር ይኖርብናል። እነኚህ እንዴት ነው ሊቀየሩ የሚችሉት የሚለው ትውልድን መቅረጽን የሚጠይቁ ጉዳዮች ናቸው የሚሆኑት። በተግባር ምዕራፍ ውስጥ፣ በስራ ውስጥ ሰው እውቀቱ ክህሎቱ እየተሻሻለ የሚሄድበት ሁኔታ እንዳለ ግን ከቤተሰብ ጀምሮ፣ ከጎረቤት ጀምሮ፣ ከትምህርት ቤቶቻችን ጀምሮ፣ ከዩኒቨርሲቲ ጀምሮ እነኚህን ሁኔታዎች ቅድም የተባሉትን ፕሮፌሰርም ሲያነሱ የነበሩትን ጉዳዮች ሊቀይር የሚችል ስርዓት፣ system in place ካላደረግን አስቸጋሪ ነው የሚሆነው። ጎብጦ የመጣ ነገር ስለሆነ እሱን ለማቃናት የሚደረጉ ጥረቶች እንዳሉ ሆኖ መሰረታዊ የሆነውን ነገር ግን መስራት ይጠይቀናል። ከዛ አኳያ በተለይም ቅድም ወንድሜ የቴክኒክና ሙያ ማሰልጠኛ ተቋሞቻችን፣ ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን ታላቅ የስራ ኃላፊነት አለባቸው። ከዛ አኳያ ፕሮፌሰር ቅድም ገልጸዋል። የአንድ ሰራተኛ 2 ሰዓት አይሆንም ቢሮ ላይ ብለው ያሉት፣ okay፣ ቴክኖሎጂ የፈጠረልን እድል አለ። አንዳንድ ቦታ ሄዶ በቴክኖሎጂው ሻይ እየጠጡ የሚሰሩት ስራ ሊኖር ይችላል። ግን ከዛ ውጪ የሆነ ሁኔታ በንዝህላልነት ወይም በለዘብተኝነት የሚታይ ሌብነት ብለን ነው የምንገልጸው። ይህን አስተሳሰብ ነው መቀየር ያለብንና እኔ ስለ ኢትዮጵያ ታምርት አሁን የኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ፖሊሲ እያዘጋጀ ያለበት ሁኔታ ነው ያለው። ይሄ የአምራች ኢንዱስትሪ ፖሊሲ እነኚህን ሁኔታዎች ሊቀይር በሚችል አግባብ ዲዛይን እያደረግንበት ያለበት ሁኔታ ነው ያለው። ፕሮፌሰር ቅድም የጠቀሱት የጥራት መሰረተ ልማት ወይም quality management ስርዓቱ አንዱ መሰረታዊ የሆነ ከአስተሳሰብ፣ culture፣ ከ procedure፣ የውስጥና የውጭ ደንበኛን ከማክበር፣ ስራን ከማፍቀር፣ belongingness ቅድም የጠቀሰው ይሄ ተቋም ትርፋማ ቢሆን የኔ ህልውና እዚህ ላይ ነው ብሎ የሚያስብ ሰራተኛ እንዲፈጠር ማድረግ እነኝህን በስርዓት የምንመልስበት ሁኔታ አለ። ኢትዮጵያ እውነትም ማምረት ትችላለች። በአምራች ኢንዱስትሪ ልማት ልክ በግብርናው ላይ እያደረግን ያለነውን ጥረት ያንን የምንደግምበት ሁኔታ ይኖራል የሚል እምነት አለኝ። አመሰግናለሁ።
በጣም አመሰግናለሁ ሁላችሁም ሙያዊ ምልከታችሁን ለሰጣችሁን። ጉዳዩን ወደ መድረኩ ወደዚህ ልመልሰውና ወደ ዶክተር መጀመሪያ ቅድሚያ እድሉን ለእርሶ እሰጣለሁኝ። በጣም ባጭሩ ከተነሱት ሀሳቦችም መነሻ በማድረግ የእርሶን ማጠቃለያ እንስማ። ፕሮፌሰር ቀጣዩ እርሶ ይሆናሉ።
እሺ፣ አመሰግናለሁ ክብርት አወያይ። እንግዲህ እኛ አቅራቢዎቹም ተሳታፊዎቹም በጣም በርካታ ሀሳቦች አንስተናል። ከዚህ ከምርታማነት ከተወዳዳሪነት አንጻር እኔ እንደ ማጠቃለያ ላነሳ የምፈልገው አንድ ሀሳብ አለ። ያ ምንድነው? እንግዲህ ምርታማነት ሲባል፣ ተወዳዳሪነት ሲባል የሁሉ ድርሻ ይኖረዋል። መንግስት እንደ መንግስት structural የሆኑ ጉዳዮች ላይ ሊወጣ የሚገባው ጉዳይ አለ። ያ የፖሊሲ ማዕቀፎች ናቸው፣ አዋጆች ናቸው የተጠቀሱ አሉ። ከዛ ባለፈ ደግሞ በተቋም ደረጃም ማስተካከል ያለባቸው ነገሮች እንዳሉ ይታወቃል። በተግባርም እየሄደባቸው የሄዱትን ጉዳዮች በጣም ሰፊ ናቸው። ከዛ ውስጥ ግብርናና የበጋ ስንዴ ወይም የቆላ ስንዴ ላይ ብናተኩር፣ እንደምታውቁት ኢትዮጵያ ግብርና ላይ ግብርና መር ግብርና መር ይባላል። ከቀዳማዊ ኃይለሥላሴ ዘመን ጀምሮ ያሉትን የግብርና ፖሊሲዎችና መሬት ላይ ያለውን አፈጻጸም ስንመለከት ግን የሪቶሪኩን ያህል አይደለም እና ባለፉት ጥቂት ዓመታት ግብርና ላይ ትኩረት ተደርጎ በመዋቅር ደረጃ ለግብርና ምርታማነት ማነቆ የሆኑ ከ50 የማያንሱ ለግብርና ግብዓት important የሆኑ ግብዓት import የሚደረጉ ነገሮች ላይ ያሉ ቀረጦች መንግስት እንደ አንስቷል። ይሄ በዚህም ምክንያት ግብርና ላይ ጥሩ የሆኑ ነገሮች እየመጡ ነው። ይሄ እንግዲህ ከመዋቅር አንጻር ነው። ሁለተኛ ከተቋማት አንጻር ግብርና ያለ ካፒታል ያለ ፋይናንስ አይሆንምና የፋይናንስ ተቋማት ራሳቸው ወደ ግብርና ተደራሽ እንዲሆኑ በመዋቅር ደረጃም በተቋማት ደረጃም እዛ ውስጥ involve እንዲያደርጉ ብዙ ስራዎች ተሰርተዋል። እንደ ፖሊሲ ማዕቀፍ፣ እንደ individual ና እንደ አመራሮች፣ የክልል አመራሮች በዚህ በግብርና ጉዳይ ላይ እለት ከእለት እነኚህን ጉዳዮች ትኩረት ሰጥተው እየተንቀሳቀሱ ነው። በመሆኑም አሁን የምናያቸውን ከግብርና ዘርፍ የምናገኛቸውን ነገሮች ማየት ችለናል። ስለዚህ የመንግስት ሚና ከዛ አንጻር ሄዷል። ወደ ገበሬዎችና ወደ አምራቾች ስንሄድ የበጋ ስንዴ እና የቆላ ስንዴ የማምረት ጉዳይ ገበሬዎች አንዳንድ ቦታዎች ላይ እንደ ይሄ ነገር እንዴት ሊሆናል የሚል ሁላ አመለካከት ነበራቸውና ያ አመለካከት ከመንግስት የመዋቅር intervention እና የ institutional intervention ስለተገኘ ገብተውበት ካሁን በኋላ ነጋሪም አያስፈልጋቸውም፣ በተለይ ስኬታማ የሆኑ ቦታዎች ላይ። ስለዚህ ከባህል አንጻር ይህንን ጉዳይ በበጋ ማምረት ይቻላል፣ የቆላ ስንዴ ማምረት ይቻላል የሚል አመለካከት ገበሬዎቹ ጋር መጥተው እነኚህ የልማድና የአመለካከት ለውጦች እየተመለከትን ነው። አሁን እዚህ የምንገኝበት ቦታ ላይ ያለው ከዚህ ከጓሮ አትክልትና አቅሞቻችንን አውቀን ምን ማድረግ እንችላለን ከሚለውም ጉዳይ በመንግስት ደረጃ ግልጽ ነው። ይሄ የጠቅላይ ሚኒስትር ጽህፈት ቤት ነው ምድረ ግቢው። ይሄን ጉዳይ እየመሩ ያሉት ክብርት ሚኒስትሯ ወይዘሮ አለምፀሐይ ናቸው። ከመንግስት አንጻር በእንደዚህ አይነት ጉዳዮች ላይ ምንም አይነት እንትን እንደሌለ ከዚሁ እዚሁ እንደ ምሳሌ ማንሳት እንችላለን። ቀጥሎ ያለው ነገር individual level እና ማህበረሰብ level ያሉ ነገሮች ላይ መስራት ነው ያለብን እና ይሄ እንደ እንትን ልንመለከተው ይገባል። በሌሎች ዘርፎች ላይ ያሉትንም ነገሮች እያስፋፉ መሄድ በጣም አስፈላጊ ነው። እየሰፋ ከሄደ ነጋሪም መካሪም አያስፈልግም። ምርታማነት መጣ ማለት ህልውና ተረጋገጠ፣ profitable ተሆነ ማለት ነው። በእግር የቆመ ሰው መውደቅ አይፈልግም፣ በራሱ ይሄዳል ማለት ነው። ስለዚህ እነኚህ ነገሮች መዋቅራዊም የሆኑ ተቋማዊ ጉዳዮች እንዲሁም ከአመራር አንጻር ያለው የታሰበባቸውና እለት ከእለት እየተሰራባቸው ያሉ ስለሆኑ ከዚህ አንጻር ክፍተቶች ሊኖሩ ይችላሉ። እሱ በሂደት እየታረመ የሚሄድ ነውና የተቀረው ነገር ይህንን ልምድ ወደ ግለሰብ ወደ ማህበረሰብ እያሰፉ መሄድ ነው ለማለት ነው። አመሰግናለሁ።
አንድ ሁለት ሀሳቦች ያልተነሱ የመሰሉኝን አንድ ደግሞ ተነስቶ ያው ሚስማሩን በደንብ መምታት ስለምፈልግ፣ ዞሮ ዞሮ እዚህ ውስጥ ነው፣ ጭንቅላት ውስጥ ነው፣ ከዚህ ውጭ አይደለም። አሁን ይሄ የምናየው ህንፃ ሀሳብ ነበረ። አንድ ሰው ጭንቅላት ውስጥ ሀሳብ ነበረ። ያ ሀሳብ ለአርክቴክት ተነገረውና blueprint ሆነ። ያ blueprint ደግሞ ኢንጂነሮች መጡና ሲሚንቶ፣ ብሎኬት፣ ብረት አመጡና ይህንን ህንፃ አደረጉት። የምናየው ቁስ ነገር ከማይታየው ሀሳብ የመነጨ ነው። ስለዚህ የልቦና ውቅራችን ጉዳይ በቃ መሰረታዊ ነው። ስለዚህ እሱን ወደኋላ ልንል አይገባም። በተለይ አእምሯችንን መጠበቅ ከ mental colonization እኛ ነፃ የወጣን ህዝብ ነን፣ እናሸንፋለን፣ እንችላለን የሚል አባቶቻችን እዚህ አድርሰውናል። ይሄ እየተሸረሸረ የሄደ ነገር ስላለ ይህንን ልንዋጋ ልንታገል ያስፈልጋል። አንዱ ማንሳት የፈለግኩት ይሄ ነው። ሁለተኛው ትብብር፣ እንደ ድሮው የአንስታይን ዘመን የፈላስፎቹ ዘመን አይደለም ያለው። አሁን ቴክኖሎጂው እየረቀቀ ስለሄደ information በሁላችንም እጅ ውስጥ ነው ያለው። ስለዚህ more or less ሁላችንም እኩል ነን።
የምናሸንፈው በትብብር ነው። በግል ሰርተን የትም አንደርስም። ስለዚህ ድርጅቶቻችን እንዲተባበሩ ያስፈልጋል። መተባበርና መፎካከር ተቃራኒ ሳይሆኑ የአንድ ፍራንክ ሁለት ገጽታ ናቸው። አንድ ፍራንክ ወይም አንድ ብር ሊገዛ የሚችለው ሁለቱም ገጽታዎቹ print ሲኖረው ነው። አንዱ ገጽታ print ከሌለው አይገዛም። ስለዚህ መፎካከርና መተባበር አንድ ናቸው እንጂ ሁለት አይደሉም። ኢፎር ፎክስ ዊሊያምስ የሚባል ኒውዚላንዳዊ አንድነታቸውን በማወቅ እና በማመን አንድ እንግሊዘኛ ቃል ተርጉሟል። Coopetition ብሏቸዋል። Cooperation እና competition ን coopetition ብሏቸዋል። ከእሱ ጋር ለመስራት እድል አግኝቼ ነበር እና እኔ ደግሞ ለምን በአማርኛ አላረገውም ብዬ ትብፍክር ብየዋለሁ። ትብብር እና ፉክክር አንድ ቃል ነው። ይሄ እኛ በሀገራችን ቀነኒሳ፣ ኃይሌና ስለሺ ስህን ሶስቱ አትሌቶቻችን በጋራ ተባብረው በዓለም አትሌቲክስ ከአንዴም ሁለት ጊዜ ተወዳዳሪዎቻቸውን ጥለው ወጥተው ተባብረው ተባበሩ ማለት ነው። መጨረሻ ላይ ደግሞ ተፎካከሩ። መጀመሪያውኑ እንፎካከር ቢሉ እርስ በርሳቸው ተጠላልፈው ከአንደኛ እስከ ሶስተኛ አንዳቸውም ላይወጡ ይችሉ ነበር። ነገር ግን ከአንደኛ እስከ ሶስተኛ የወጡት በመተባበርና በመፎካከር ነው። ስለዚህ ድርጅቶቻችን ሊተባበሩ በኋላ ደግሞ ሊፎካከሩ ይገባል። ይሄ እንደ ሀገር ነው። ከዚያም አልፈን ማሰብ ያለብን ይመስለኛል። እኔ እንደሱ አስባለሁ። ከሱዳን ጋር ካልተባበርን፣ ከኬንያ ጋር ካልተባበርን፣ ከጅቡቲ ጋር ካልተባበርን ኢትዮጵያ ብቻዋን አታድግም። We have to think big። እነሱ ጋር ተባብረን ምስራቅ አፍሪካ ተነጥላ ትወጣለች፣ አፍሪካ ታድጋለች። እና እንደዚህ ትንሽ ጠባብ አድርገን ባናየው መልካም ነው እላለሁ። እነዚህን ሁለት ሀሳቦችና ይሄ የስራ ፈጠራ የተባለው ነገር ላይ ጥያቄ ለመጠየቅ ነው የምፈልገው። በጥያቄ ልዘጋው እፈልጋለሁ። በየአመቱ ከ3 ሚሊዮን በላይ ስራ ፈላጊ ይመጣል። እንደ ድሮ እያሰብን እቀጥራለሁ ብሎ መንግስት ቢሞክር ስራ መቅጠር አይቻልም። ስለዚህ ከሳጥኑ ውጪ out of the box thinking ያስፈልገናል እና ሚኒስቴር መስሪያ ቤቶች ምን እያሰባችሁ ነው? We have to think out of the box። አመሰግናለሁ።
በጣም አመሰግናለሁ። እኔ ፕሮፌሰር ዶክተር ሁለታችሁንም ለማጠቃለያ ሀሳቦቹ። በእርግጥ ከዚህ ማጠቃለያ በኋላ እኔም ብዙ ማነሳው ነገር አይኖርም። እንዲሁ እንድታስቡት ብቻ ጭንቅላታችሁ ውስጥ እንዲቀር የምፈልጋቸውን ጥቂት ሀሳቦችን ማንሳት እፈልጋለሁ። ቀደም ሲል ሲነሳ እንደነበረው እንግዲህ ተወዳዳሪነት ወይንም ደግሞ አሁን ባለው የዓለም አቀፍ ሁኔታ ፈተናዎች በጣም ብዙ አሉ። በዓለም አቀፍ ደረጃ የሚመጡ፣ ከዛም ባሻገር ፈተናዎቹ ግን እጃችን ላይ ካሉት አቅሞች አይበልጡም። እጃችን ላይ ያለው አቅም በጣም ትልቅ ዋጋ አለው። አንደኛውና ትልቁ ልንሽረው የማንችለው ትልቁ አቅማችን አእምሯችን ነው፣ የሰው ኃይላችን ነው። ያንን የሰው ኃይላችንን በአግባቡ መጠቀም መቻላችን ትልቅ ደረጃ ላይ ሊያደርሰን እንደሚችል ደግሞ ማሳያ የሆኑ ተቋማትም ግለሰቦችም በተለያየ ደረጃ ልንጠቅሳቸው የምንችላቸው ምሳሌዎች አሉን። እነሱን ቀደም ሲል በውይይታችን ላይ በስፋት ተነስተዋል። እንግዲህ አንዱ ትልቁ ነገር ደግሞ መታሰብ አለበት ተብሎ ሲነሳ የነበረውና እኛም እንዳንረሳው የምፈልገው ራስን መቻል ነው። ራስን መቻል ባህል መሆን አለበት ብለን ነው እየተናገረን ያለ ነው። ራስን መቻል እንደ ባህል አእምሮ ውስጥ እንደ ግብ መቀመጥ አለበት። ራስን መቻል እንደ ግለሰብ ጠቀስ ነው፣ እንደ ቤተሰብ ደግሞ እንደ ማህበረሰብ ደግሞ ከፍ አድርገን ስናስበው ራስን መቻል ብቻውን በቂ አይደለም፣ ማካፈል ደግሞ አለብን። ያለንን ራሳችንን የቻልንበትን ቁም ነገር ለሌሎች ማካፈል በሀሳብም በግብአትም በሌሎችም ነገሮች ማለት ነው። ይህንን የልቦና ውቅራችን አንዱ ስሪት አድርገን መጠቀም አለብን የሚለውን ማንሳት እፈልጋለሁ። ከዚህ ጋር እንግዲህ በጣም ብዙ ቁም ነገር ያላቸው ነገሮች ተነስተዋል። በተለይ ደግሞ አሁን መጨረሻ ላይ ፕሮፌሰር ያነሱትን ነገር እኔም በአጽንኦት ማንሳት እፈልጋለሁ። መተባበርን መነሻ በማድረግ ወደ ውድድር፣ ወደ ፉክክር መሻገር መቻል አለብን የሚለው ማለት ነው። ትብፍክር ያሉት ማለት ነው።
ደጋግሜ እንደምጠቀመው ከዚህ በኋላ እኔም እርግጠኛ ነኝ ይህንን ቃል credit ኡን ለእርስዎ ሰጥቼ ማለት ነው። እዚህ ላይ እንግዲህ ምቹ ሁኔታዎቻችንን መጀመሪያ ማየት ያስፈልገናል የሚለው የምንተባበርበት አንዱ መነሻችን እሱ ስለሆነ አንዱ ምቹ ሁኔታችን እሱ ነው። እርስ በርስ ያለን መተባበራችንን ማሳደግ መቻል አለብን። ሌላው ተፈጥሮ ደግሞ ተፈጥሮ በጣም ለግሳናለች፣ በብዙ መልኩ ለግሳናለች። መሬት አለን፣ ውሃ አለን፣ ብዙ አቅም አለን። እነዚህን ነገሮቻችንን መጠቀም የምንችልበትን የአእምሮ ውቅራችንን ካስተካከልን ያሰብንበት የማንደርስበት ምንም አይነት ምክንያት የለም። እዚህ ላይ መጨረሻ ማንሳት የምፈልገው እንደ ግለሰብ ሁላችንም ልጆቻችንን እንዴት ነው የምናሳድገው? ራስን መቻል በእርግጥ ግብ አድርገን እያስተማርናቸው ነው ወይ የሚለውን ሁላችንም ቆመ ብለን እንድናስበው እፈልጋለሁ። ሌላው መምህራን፣ ትምህርት ተቋማት የሰው ኃይላችንን የምናፈራው ትላንትና ላይ ተምሮ ዛሬ የስራ environment ኡን የተቀላቀለው ሰው ላይ ብቻ አይደለም መነጋገር ያለብን። ነጋችንስ ነገን ለማን ነው የምንሰጠው፣ ሀገራችን ለማን ነው የምንሰጠው የሚለው መታሰብ አለበት። ቅድም ብዙዎቻችሁ አንስታችሁታል። በትምህርት ተቋማቶቻችን ውስጥ ያለውን የምርታማነት እሳቤ የልቦና ውቅር እናስተካክል ስንል ከስር መጀመር አለብንና ትምህርት ተቋማት መምህራን ምን እየሰሩ ነው የሚለውንም ቆም ብሎ ማሰብ ያስፈልጋል። እኔስ ደግሞ እንደ ግለሰብ እያንዳንዳችንስ ራሳችን ላይ ምን እየሰራን ነው የሚለውንም ማሰብ ያስፈልጋል። ተቋማቶቻችንን መፈተሽ ያስፈልጋል። ሁላችንም የራሳችን ተቋም አለን። ቤተሰብ ስንመራ ቤተሰባችን በራሱ አንድ institution ነው፣ ተቋም ነው። እንዴት አድርገን እየመራን ነው የሚለውን ብናስበው እጃችን ላይ ያለውን ሀብታችንንና አቅማችንን በአግባቡ መመዘን ከቻለንና ማወቅ ከቻልን በእርግጥም ምርታማነታችንን ማሳደግ እንችላለን። ያ ደግሞ ተመንዝሮ ቤተሰባችን ላይ፣ ማህበረሰብ ላይ፣ ሀገር ላይ የሚታይ ለውጥን ማምጣት ይችላል የሚለውን እንደ ማጠቃለያ ሀሳብ ማንሳት እፈልጋለሁ። ተናጋሪዎቻችንን መድረክ ላይ በጣም ትልቁም ነገር ያነሱልን ሁለቱን ባለሙያዎች ከልብ አመሰግናለሁ። ሁላችሁም እዚህ የተገኛችሁትንም ባለሙያዎች ከልብ እያመሰገንኩኝ የዛሬውን የአዲስ ወግ መርሃ ግብራችንን በዚሁ እናጠናቅቃለን። መልካም ምሽት ይሁንላችሁ።